እንደው ህዝቤ እንዳለ 80% ለካ መላጣ ነው። እኔ አላውቅም በእውነት እንዴ።
አንቺ እንደተናገርሽው ደግሞ ምንም አይነት ነገር አልደረሰብኝም፣ ግን ወንድ ጠላለው።
አዎ።
ወንድ ልጅ እንዴት ይጠላል?
ግን የሆነ ምልክት ቢሰጠን ፈጣሪ ግን እንደው ሰርቶ ሰርቶ በሱ ስራ አልገባም እንጂ እንደው የሆነች ነገር ላይ የሆነች ጠብታ ነገር ብትኖረው እስካሁን ማርያምን እንደዚህ ሆነን አንቀርም ነበረ።
ጸጉርሽ ያው
የፈረንጅ ቡችላ ነው የምመስለው። By the way ጥቁር መሆኔ ብቻ ነው።
ፍቅር ያዘን በሚሉ ሰዎች ታላግጫለሽ?
አዎ፣ ስለ እኔ አላግጥ ነበረ። ከዛ በኋላ የሆነ የተለየ ስሜት እየተሰማኝ መጣ ምናምን ነገር፣ ይቺ ፍቅር የሚባለው ሰው የያዘው፣ እኔ ግን በመጠኑ ነው የያዘው። በሙሉ በሙሉ አይደለ፣ 50 ወይ 40% ማለት ነው። ቀርቶብን እንደው ትዳሩ ምኑም አይምሯችን ነፃ ሆኖና ሳናብድ እንኳን መሬት እንድንቀመጥ አይፈቅዱልንም። አብደን ጨልለን ወይ ጸበል ወይ ምናምን እንድንገባ ነው የሚፈልጉት። በቃ አሸብል ግዴ ይባላል፣ ይደገሳል። ያቺ ብር አፈር ደሜ ትበላለች። ዞሮ ስደት ይሄዳሉ ማለት ነው። ፎቶ ላኪልኝ ምን አባት ትደርስበት አይደለም ብታየው አይደለ የት ያመጣዋል? መቤቴ ምን አስገበገበ? እዛ ፈግቶ እዛ ስንት ነገር አድርጎ ይሄን ዶላር ያወርዳል። ለዚህ በ filter ለሚያት ሴት በአካል ስትሄድ ሌላ፣ በ filter ሌላ። ይመችን የምን አገባኝ። እና እኔ ደግሞ ቢያንስ እሱን አግኝቼው ብሄድ ምናምን ብዬ በጣም ነው የተሰማኝ። በቃ ጭራሽ ማላያቸው ነበር የመሰለኝ ማለት ነው።
ታላቅ ቅናሽ ከዲኤምሲ ሪል ስቴት በመሃል አዲስ አበባ ለቡ መብራት ላይ በ65 ሺህ ካሬ ሜትር የተንጣለለ ቅንጡ መኖሪያ አፓርታማዎችን በ aluminium formwork ጥንቅቅ ተደርገው እየተገነቡ ነው። ከስቱዲዮ እስከ ባለ አራት መኝታ በካሬ በ78 ሺህ ብር ብቻ በ8% ቅድመ ክፍያ እንካችሁ ይለናል። ውብ በሆነው ግቢው የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪና ቻርጅ ማድረጊያ ምቹና ዘመናዊ የተንጣለለ parking ን ጨምሮ ቤተ መጻሕፍት ይገኝበታል። እንዳያስቡ የ50% ም የባንክ ብድር ተመቻችቶልዎታል። በአንድ ጀንበር የቤት ባለቤት ይሁኑ ይለናል። ይፍጠኑና የቤት ባለቤት ይሁኑ። ለበለጠ መረጃ በ0966 49 54 54 ወይንም በ0966 52 52 29 ላይ ይደውሉ። ዲኤምሲ ሪል ስቴት። ሰላም ሰላም ክቡራን ተመልካቾቻችን፣ እንደምናላችሁ እንደምን ቆያችሁ እያልን ዘውትር ወደ እናንተ የምናደርሰውን ፕሮግራም ዛሬም እንደቀጠለ ነው። ዛሬ አንዲት እንግዳ ወደ እናንተ የምጋብዝ ይሆናል። እንግዳችን ብዙዎቻችሁ ታውቋታላችሁ። የቀድሞ YouTuber ናት። ዩቱብ ሲጀመር እንግዲህ በርካቶችም ወደ ዩቱብ ሲቀላቀሉ አብራኝ ከነበረች እህት መካከል አንዷ ናት። እንኳን ወደ ኢትዮናስ ስቱዲዮ በሰላም መጣሽ።
እንኳን ደህና ቆያችሁን።
እንግዲህ ያው እኔና አንቺ ረጅም ዓመት ትውውቃለን። ነገር ግን ለተመልካቾቻችን ስምሽን በማስተዋወቅ እንድትጀምሪልን።
ሳባ እባላለሁ። ሳባ እንየው እባላለሁ።
ሳባ ማናት? የት ተወለደች? እድገቷ ምን ይመስላል? እስቲ እሱን ትንሽ።
ያው ተወልጄ ያደግኩት ደቡብ ጎንደር ነው፣ ደብረ ታቦር የሚባል ከተማ ማለት ነው። ያው እድገቴ እንደ ማንኛውም ኢትዮጵያዊ ነው። እንደ ማንኛውም ኢትዮጵያዊ ቤተሰብ እንዳሳደገኝ ነው እድገታችን እና የተማርኩትም ደብረ ታቦር ነው እስከ 3 ምናምን። ከዛ በኋላ ግን ወደ ወሎ፣ ሰሜን ወሎ፣ መጀመሪያ ደቡብ ወሎ፣ ሰሜን ወሎ ኮን ዋድላ ደላንታ የምትባል ከተማ፣ ሰሜን ወሎ መሰለኝ የምትባል ባልሳሳት፣ አክስቴ አባቴ ታናሽ ስላለች እሷ ጋር ነው ያደግኩት። ያው ወደ ወሎ ነው እድገቴ ብዙ እዚህ ቢወለድም ማለት ነው። ስለዚህ ከዛ በኋላ ግን ከእሷ ጋር እስከ ዘጠነኛ ክፍል ከተማርኩ በኋላ ትንሽ ያው ጉርምስና ይመጣ አይደለ፣ አልተስማማንም። መጥቼ ደቡብ ጎንደር ብናት 2 ዓመት ተማርኩ። ስማር ማርያምን እንደ ሌሎቹ ሴት አሁን ብዙ እንዴት ልበለህ፣ እኔ ቁጥብ ሴት ነኝ። ራሴን እንትን ለማለት ሳይሆን ማርያምን ነው የምልህ ቁጥብ ሴት ነኝ እና መጣሁ ከትምህርት ቤት ሄድኩኝ ከቤት ነው በቃ አለቀ። እንዲህ እንደ ተማሪ መንዘላዘል፣ ዩኒፎርም መቅደድ፣ ይሄ ደብተር እንትን ማለት ይሄ ተያይዞ አይ አይደለም። በቃ እኔ የምፈልገው በቃ መምህር አባቴን የሆነ ትልቅ ደረጃ ደርሼ እሱን ማኩራት ነው የምፈልገው። በእርግጥ ነጋዴ ነው የምሆን እለው ነበረ በፊት። መምህር ትሆኛለሽ፣ ጎበዝ መምህር ትሆኛለሽ ሲለኝ፣ አይ መምህር፣ አይ አንተ ደሞዝ ትንሽ አይደለች፣ እኔ ነጋዴ መሆን ነው፣ ነጋዴ ብዙ ብር ነው ስባል ስለምሰማ እንደዛ እለው ነበርና 9ና 10ን ከዛ ተማርኩኝ። ከዛ ውጤት መጥቶልኝ ወደ 11 አልፌ ሶስት እስከ ሶስተኛው ወር፣ ህዳር ላይ አይደለ ሶስተኛው ወር ተምሬ ቪዛ መጣልኝ።
እንዴት ታስቢ ነበር እየተማርሽ ወደ ውጭ ሀገር ለመሄድ፣ በተለይ ወደ አረቡ ዓለም?
10ን አልተማርኩም ማለት ይገልጸዋል። በቃ ሂጂ አሁን መጥፎ ብትሆን ሴትየዋ እንዲህ ቢያደርጉኝስ፣ የፈላ ውሃ ይደፋሉ ይላሉ፣ ባሏን ቀና ብለሽ ካየሽ ይገላሉ ይላሉ። በእኔ አያስችለኝም ደግሞ በእኔ መቅለብለብ አይ ምናምን ነው የምለው። በቃ በእኔ መቅለብለብ እንዴት ነው የምችለው አሁን እዛ ሂጄ ምናምን ነበር የምለው። እና እኔ እንደውም ይብስብኛል። አታርጊ ካሉኝ አረጋለሁ፣ አትጊ ካሉኝ አያለሁ። ይብስብኛል ጭራሽ ማለት ነው። እንዴት ነው የምሆን? ይሁን ችግር የለውም ቢያንስ የተወሰነ ጊዜ ሰርቼ።
ማለት እናንተ አካባቢ ወይም ደግሞ ከእናንተ ቤተሰብ ወደ አረቡ ዓለም የሄደ ሰው አለ ወይስ?
አዎ፣ አንዲት ያክስቴ ልጅ አንድ እድሜ ነን፣ በአንድ ወር ነው የምንበላለጠው እኔና እሷ ማለት ነው። እና እሷ ሄዳለች፣ ግን 9 ወር ሙሉ አልደወለችም። እሷ መጥፋቷን እያወቅኩ፣ እንዳልደወለች እያወቅኩ፣ ቤተሰብ የተጨነቀ ነው እኔ ሄድኩት። በቃ የሆነው ይሁን ለእኔ ያለው ማለት ምሞትም ከሆነ ሞታለሁ፣ የትም ቦታ ሆኜ ቢያንስ እንኳን ለቤተሰቦች የሆነ ነገር አድርጌ ብሞትም ችግር የለውም ብዬ ነው የሄድኩትኝ እንጂ አክስቴ በጣም ታስፈራራኝ ነበረ። እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ። በቃ እሷ ዝም ብላ ሰው የሚያወራው ነው የምታወራ። እና እንደውም በጣም ፈርቼ ነበረ። ከዛ ልክ ቪዛ መጥቶ ልትሄጂ ነው ሲለኝ በደላላ ነው የሄድኩትኝ። በነገራችን ላይ ከፍዬ ተበድሬ፣ ያው መምህር ልጅ ነኝ የት አገኛለሁ? እንግዳ እኮ አባቴ ቤተሰቦች እኮ ሀብታሞች ናቸው፣ ግን ድሀ ስለማይወዱ አይሰጡም ብር። በእውነት ድሀ ስለማይወዱ ብር አይሰጡም። እና እንጂ አስበው ብዙ ነገር ማድረግ የሚችሉ ቤተሰብ አቅም አላቸው።
ማን ሊያበድርሽ ቻለ? በዛን time አንቺ ልጅ ነሽ፣ ህፃን ነሽ።
አዎ፣
በዛን time ደግሞ አንዳንድ ጊዜ የሚያስፈልገው ክፍያውን በዛው ልክ ከፍ ያለ ነው በሰዓቱ። አሁን
20,000 ነው መሰለኝ የተባልነው። አዎ፣ 20,000፣ 10,000።
10,000፣ 10,000 ማለት በአሁን ሰዓት 150 200,000 ማለት ነው። በሰዓቱ የነበረው ብር በጣም ብዙ ነገር መስራት ይችላል።
በጣም ብዙ ነገር ይሰራል። አዎ፣ እንደ አጋጣሚ እንትን ይሄ ርብ ፕሮጀክት የሚባል አለ ደቡብ ጎንደር ፋርጣ ምናምን የሚባል ወረዳ ማለት ነው። ከዛ ትልቅ ቻይናዎች ይዘውት የነበሩ እንትን ነበረና የገበሬ መሬት ይገባና ብር ይሰጣሉ ካሳ ማለት ነው። እና ቄስ ነበረ፣ ቄስ እግዚአብሔር ይስጠውና አንድ ቄስ ነበረ፣ የጊዮርጊስ ቤተክርስቲያን አስተዳዳሪ ማለት ነው። እሱ የኔ የአባቴ የመጨረሻው ነው የሚባለው፣ ብቻ ብዙ ናቸው ቤት አጎቶች እና በጣም አባቴን የሚወደው አጎት አለ እና እሱ ገበሬ ነው። ገበሬ ስል በቃ የተሟላለት ገበሬ ማለት ነው። እሱ አለው ብር የለውም። በእርግጥ በዛን ሰዓት ገበሬም ስትሆን ብዙ ነገር እህል ምናምን ከብት ምናምን አለህ እንጂ ብር አይዙ በሰዓቱ። ብትሸጥም ደግሞ የዛን ያክል አያወጣልም በሰዓቱ። እዛ ያን ሰውዬ ብር ተቀብሎ ስለነበረ መሬት ገብቶለት ከሱ ጠየቀውና ሰጠኝ ማለት ነው። 10,000 ብር ለእኔ ለደላላ ከፈልኩኝ ማለት ነው። 10,000 ብር ስከፍል ወጭህንም ምግብህንም አዲስ አበባ የምትቆይበትን ሁሉ ነገር አሟልቶ ማለት ነው። ዳቦም ሰጡህ ትበላለህ፣ እንጀራም ሰጡህ፣ በቃ የሰጡህን ነው የምትበላ እንጂ በደላላ ነው የሄድኩትኝና ደነገጥኩ በጣም።
ወደ ኋላ ትንሽ ልመልስሽና ያው እንደተናገርሽው ደቡብ ጎንደር ደብረ ታቦር ነሽ። አዲስ አበባ ወደዚህ ስትመጪ የመጀመሪያሽ ነበር?
አዎ፣ መጥቼ አላውቅም።
ስለዚህ አሁን ቲክቶክ ላይ የሚቀለዱ ቀልዶች አሉ።
እሺ።
ደላላ ይዞሽ አስፋልት እያሻገረሽ ዛሬ ላይ እንዲህ ትሆንብኛለሽ። እነሱ ቀልዶች እነሱ ትዝ ብለውኝ ነውና አዲስ አበባ ስትመጪ የዛን ሰዓት እንግዲህ ደብረ ታቦርም ከተማ ነው፣ ግን እዚህ ደግሞ ስትመጪ በጣም ትልቅ ሰፊ ከተማ ነው። የውጩን ከማንሳታችን በፊት ስትመጪ ምን ተሰማሽ?
በእርግጥ አሁን እንደምናየው አይደለም፣ አዲስ አበባ አሁን ላይ እንዳለው አይደለም። አሁን ላይ ሳየውም እንደውም ግን በባለፈው እኔ ስመጣ ወደ አረብ ሀገር ጥያት የሄድኳት አዲስ አበባ ይህች ናት እላለሁኝ፣ እገረማለሁ በጣም፣ አይገናኝልኝም ማለት ነው። እና የዛን ያክል ተሽከርካሪም ብዙም የለም፣ እንደዚህ እንትን የሚልም የለም። ግን አላስታውሰውም ያንን ነገር፣ ብዙም እንትን አልለውም። ይመጣል፣ ይዘውን ይሄዳል። ሶስት ጊዜ አራት ጊዜ ነው የሄድኩት። ቶሎ ነው እንትን ያለልኝ። አንድ ሳምንት ነው አዲስ አበባ የቆየሁትኝ እና ይመጣል፣ የሆነ ወረቀቶች የሚያስጨርሰው ነገሮች አሉ፣ ይዞ ነው ይመጣል። ማታ ላይ የሰጡናን እንበላለን። 8 ቀን ቆየው ነው ወደዛ የሄድኩትኝ ማለት ነው። ብዙም እውነት ለመናገር አዲስ አበባ ያለውን ይሄ ያለውን ነገር ብዙም አላስታውሰውም።
አታስታውሺውም? ብዙ እንትን ስላላልሽ።
አዎ፣ ብዙ በቃ እረስቸዋለሁ። ግን መቼም ማረሰው ቪዛሽ መጥቶልሻል ልትሄጂ ነው ሲሉኝ በቃ ሽባ ነው የሆንኩትኝ። በቃ ድርቅ የቅርት ነው ያልኩትኝና እናቴ እንደዚህ እንደዚህ ታደርገኛለች። እኔ በቃ ቆም ያለው ዝም ብዬ በቃ የማይሆን ነው የመሰለኝ ታውቃለህ። ለካ ቆርጦ መጥቷል ሊሄድ በቃ አለቀ። ከማላውቀው ሀገር፣ ብዙ ጉድ የሚወራበት ሀገር፣ ይገላሉ፣ ከፎቅ ይወረውራሉ፣ እንደዚህ ያደርጋሉ ከሚባለው ሀገር በቃ ደርቄ ቀረሁ። በጣም ደነገጥኩ። ምግብ አልበላው 2 ቀን አልበላኛል እንዴት ብዬ ማለት ነው። ኧረ በስመ አብ በጣም ከባድ ነበር። እኔ የከበደኝ ወደዛ መሄዱ ነበረ እና በጣም ነበረ የከበደኝ። አባቴ አልነበረም እኔ ስሄድ፣ እሱ መምህርነት ሄዷለኝ አልተናገረም። ዝም ብዬ ነው የሄድኩት። አባቴን በጣም ነው የምወደው።
አባትሽ አያውቁም ነበር ማለት ነው?
ቪዛን ማለት ቪዛ እየመጣልኝ እንደሆነ ያውቃል፣ ግን ልክ ሲሄድ ስል አልነገርኩትም። እሱ የለማ፣ ስልክ ደግሞ አይሰራም። እሱ ገጠር ነው ያለው፣ መምህር ነው።
ስለዚህ መሄድሽን ያወቀው አንቺ እዛ ከሄድሽ ከስንት ጊዜ በኋላ ነው?
መጥቶ እንትን በየሳምንቱ በየ2 ሳምንቱ ይመጣለኝ እና እኔ ከሄድኩ በኋላ በ2 ሳምንቱ ወደ ቤተሰብ መጣ። የዛን ጊዜ ነው መሄዴን ያወቀ ማለት ነው። እና እኔ ደግሞ ቢያንስ እሱን አግኝቼው ብሄድ ምናምን ብዬ በጣም ነው የተሰማኝ። በቃ ጭራሽ ማላያቸው ነበር የመሰለኝ ማለት ነው። በጣም ነው የምወደው አባቴ፣ ለዛ ነው። ይቅርታ።
አይዞሽ። የማይሆን ትዝታ ቀሰቀስኩ መሰለኝ።
እንጃ በስመ አብ ወልድ በጣም ከባድ ነበር እና እግዚአብሔር ይመስገን ብቻ ሄድኩኝ።
ያልሆነ ትዝታ ቀሰቀስኩ መሰለኝ። እንግዲህ ያው እኔ እየሳቅሽ እየመሰለኝ እንባሽ ግን ይወርዳል።
ይቅርታ። አዎ።
በጣም የሚገርም ነው። አንዳንድ ጊዜ ያው የሆነን ነገር አልፈሽው ምናምን ስታወሪው ያ ሁሉ ነገር አልፎ እዚህ በመድረሴ ብለሽ ፈጣሪን ታመሰግኛለሽ እና ያ ሁሉ ነገር አልፏል።
በጣም።
ከዛው ሳንወጣ ከአዲስ አበባ ተነስተሽ ኩዌት ነው የተጓዝሽው።
አዎ፣ ኩዌት ነው የሄድኩት።
ኩዌት ስትደርሺ ምን ተሰማሽ? የምትፈሪው ነገር አለ?
አዎ።
እንደገናም ደግሞ ከሚባለው ነገር አለ። ያው ሁሉ ነገር ወርቅ በወርቅ እንደሆነ ነው የሚነገረው።
አዎ።
እዛ ስትደርሺ ምን ተሰማሽ?
እኔም የመሰለኝ ምንድን ነው በቃ ዝም ብሎ አሁን ጌጣጌጥ አሉ አይደለ? ዝም ብሎ መሬቱ በሙሉ በቃ በብር ዝም ብሎ ብር ያለው ይሄ ጌጣጌጥ ነገር የምትለቅም ነገር ነበረም ይመስለኝ ነበር የሄድኩት። እኔ አሁን 18 ዓመት ራሱ አልሞላኝም ገና ሲሄድ፣ ግን 21 ነው 20 ብለን ነው የሄድነው። አይቻልም። 23 ነው መሰለኝ አይደል? 23 ይሆን 20 ብቻ እንደዛ ነው። ከ20 በላይ ነው የሚቻለው፣ አለበለዚያ አይቻልም ማለት ነው። ደግሞ ቀጭን ነበርኩኝ፣ በጣም ቀጭን ነበርኩ።
ከዚህ የባሰ?
ኧረ በስመ አብ ከዚህ የባሰ። አሁን እኮ ወፍሬያለሁ እኔ እጭን ነው ማክለው በቃ በጣም ቀጭን ነኝ።
እሺ።
እና ልክ ስደርስ ሁለቱ ነው መጡ። አንድ ልጅ ይዘዋል፣ ባለቤቷ እና ልጅ ይዘዋል። እና ልክ እንደ ሄድኩኝ ይዘውኝ ሄዱ። በቃ ዝም ብዬ አይምሮ ቤተሰቦች ጋር ነው ያለው። በቃ ውረጂ ሲሉኝ ራሱ ደግሞ ቋንቋ አታውቅም አይደለ? እነሱም ትንሽ ትንሽ እንግሊዘኛ ነው የሚችሉ። ነይ ሂጂ ውጭ ግቢ ከማለት ውጭ ሌላ እንግሊዘኛ አይችሉም። እና ትንሽ ከበደን። እኛ ያው ቢያንስ ከ11 ስለተማርን የተወሰነ ነገር እናውቃለን። እና ልክ ሄድኩኝ። ስንት ልጆች አሏቸው? ሁለት ሶስት ማለት ነው። ሶስት ልጆች ነበሯቸው። ይንጫጫሉ ምናምን ነገር በዛ በዚህ አዲስ ሰራተኛ ሲመጣ ደስ አላቸው መሰለኝ። ወይኔ ፈጣሪ ወይ ከምኑ ማት ነው የመጣሁት ብዬ በጣም አሁን እንደዚህ ነው የምኖረው በእኔ ጸባይ ልጆች እንደዚህ በጣም ነው የደነገጥኩት። ከዛ ሊመሽም በቃ ልንተኛ አካባቢ እነሱ ሊተኙ አካባቢ ነው የሄድነው። ከዛ ተኚ ብላ ሰጠችኝ። ፍራሽ ነበር እንደዚህ እንደዚህ እንደ መጅልስ ነገር ነው፣ አረቢያ መጅልስ አለበት። ከዛ ፍራሽ ጣል አድርገህ በላይ ብርድ ልብስ ለብሰህ ነው የምትተኛው። ከዛ ትንሽ እንደተኛው አንድ 2 ሰዓት 3 ሰዓት ራሱ አይሞላም ተኛውና ቁጭ አልኩኝ። በቃ እንዴት ብሎ ይንጋልኝ በቃ ጨነቀኝ። ሳለቅስ ሳለቅስ አድሬ አይኔ ያብጦ ቁጭ ብያለሁ። ሴትዮዋ በር ክፍት ስትገባ እኔ ቁጭ ብያለሁ። አልተኛሽም አለችኝ። በምን ላውራት? በአረብ በቋንቋቸው ማለት ነው።
Okay፣ አልተኛሽም ማለቱን በምን አወቅሽ?
እንትን እያለች እንደዚህ እያለች ታሳየኛለች። ከዛ በኋላማ ለምንድን ነው የተነሳ? ገና ነው ለካ ሰዓቱ። እነሱ ገና ገና ከዚህ በኋላም ግማሽ ሰዓት ይተኛሉ። ገና ናቸው። እሷ እንደ አጋጣሚ ውሃ ፈልጋ መሰለኝ የተነሳችው በሰዓቱ እሷ እና በርቷል መብራት ስትተኛ መብራት ታጠፋለህ። መብራት አብርቼ ቁጭ አልኩኝ። ጨነቀኝ በቃ። እሺ አሁን ጠዋት ምንድን ነው የማደርገው? እንዴት ነው መሰራውስ? እንዴት ነው ቋንቋ? በቃ ሁሉ ነገር ግራ ሆነብኝ ማለት ነው። በጣም ደነገጥኩ። በጣም በጣም። በዛ ቁጭ ብዬ ሴትዮዋ መጣች። እንደዚህ እያለች ታሳየኛለች ምናምን ነገር እኔ ቁጭ አይገባኝም። በቃ ተኝ ተኝ አሁን እንደዚህ ተኝ ብላኝ ሄደች።
በነገራችን ላይ ይሄ ሁሉም ሰው ወደዛ ሀገር ሲሄድ የቋንቋ ችግሮች አሉ። እንደገና ደግሞ ግራ መጋባት አለ፣ ፍርሃት አለ፣ ብዙ ነገር አለ። አንቺ ደግሞ የመጣሽበት አካባቢም አለ። እዛ ሀገር ስትሄጂ የምታየው ነገር አለ። ከአየሩም ከምኑ ሁሉ ነገሩ ግራ የሚያጋባ ነው እና ዛሬ ላይ እንግዲህ ያ ሁሉ ነገር አልፎ ነው የምናስታውሰው። እንደው ሌላውን እንተው፣ የምግብ ጉዳይ እንዴት ነበር?
ውይ፣ የምግቡ ጉዳይማ እንትን ጅብን በእንትን የሰጡኝ፣ ጅብን በዚህ በቂጣ ሰሞን ነው የሚባለው አይደለ?
ሳሞሊ።
ይሄ እቺ እንደዚህ አይነቷ።
ሳሞሊ ሳሞሊ።
አዎ፣ በእሷ ሰጡኝ። በስመ አብ ወወልድ ወመንፈስ ቅዱስ። አሁንም እንዴት ይበላኝ ቅቤ ነገር አይደል? እኔ ደግሞ ቅቤ ነክ አልወድም። በቃ እንዴት ብሎ እንትን ይበላኝ። ከዛ አፍንጬን ይዤ ልበላ እንደሸተኝ ማለት ነው። አፍንጬን ይዤ ቀስ አድርጌ አወርደዋለሁ። 2 ቀን ሙሉ ያንን ነው የበላው። ከዛ በሶስተኛው ቀን የሆነች ሀበሻ ሰራተኛ ያለችበት ቤት ሄድን። የደቡብ ልጅ ናት፣ አማርኛ ነው የምታወራው። በቃ ደስ አለኝ፣ ቤተሰቤን ያገኘው መሰለኝ ስታወራኝ። ሂጅ ጥምጥም አልኩበት፣ አቀፍኳት ሂጅ። እነሱ ደግሞ የቆዩ ስለሆኑ ትንሽ እንትን ይላሉ። የቆየ ስትቆይ፣ አዛ ሀገር ስትቆይና አዲስ ሰራተኛ ሲመጣ የሆነ እንዴት ልበልህ፣ ጭራሽ የኩዌት ባለቤትነት ስሜት ነው የሚሰማቸው። የሀገር ይሆናል አይደለ? አንተን እንደ እንደ አዲስ ይሆናል አይደለ?
እንደ አዲስ እንግዳ።
የሆነ እንዴት ነው የሚባለው? የሆነ ቸፍነን የማለት ነገር ማለት ነው። እንደዚህ አይነት እኔ ምን አገባኝ ሄጄ አቀፍኳት። በቃ በቂጣ ደግሞ አለ፣ ቂጣ ኩብዝ የሚባለው፣ እሱን ለመጀመሪያ ጊዜ ጥሩ ምግብ በእንትን በላው። ይሄ ስጎ ስልስ ቲማቲም ምናምን ያለው በጣም ደስ አለኝ። ከዛ ነገርኳት፣ እንዲሁ ያንን ቂጣ እንዳትሰጠኝ እኔ አልበላም፣ በቃ ቂጣውን ብቻ ወይ እበላለሁ። በምን ልንገራት? እራሷ ቀብታ ነው የምትሰጠኝ ደግሞ። እምቢ እንዳልል ብትመታኝስ ያላ ፍርሃቱ፣ የሆነ ነገር እንደዚህ ብታረገኝስ ማን አለኝ እኔ ከዚህ። ስለዚህ የምትለኝም ብቻ ማድረግ ነው የኔ የሚጠበቅብኝ ማለት ነው። ብይ የምትለውን ማብላት፣ ተኝ ስትለኝ እተኛለሁ። ጠዋት ደግሞ ተነሽ ትለኛለች፣ እነሳለሁ። በቃ እሷ ተኝ ስትለኝ እተኛለሁ፣ እሷ ተነሽ ስትለኝ እነሳለሁ ማለት ነው። እና ያንን ቂጣ እየበላሁ ስማ፣ ከዛ ነገርኳት። ሰዎቹ እንትን ናቸው። ይሄ እንዴት ልበልህ፣ ያው የዛ ሀገር ዜጋ ቢሆኑም ምግብ እንደ ልብ አይገኝበትም ያን ቤት። ያው ያገኘኸውን ነው የምትበላ ያለ ብዙን ጊዜ ስለሚወዱ እነሱ ይሄ ጅብን፣ ኬሪ ምናምን አጠቃላይ ብቻ ከቅቤ ጋር የተያያዙ ነገሮች ናቸው ያን ቤት የሞላው በሙሉ ፍሪጁ። ቲማቲም ይመጣል፣ መቼ እንዳለቀ አይታወቅም። ዝም ብሎም ይበላሉ። እንደዚህ ቲማቲሙን ንጹህ ይታጠብና እንዲህ ዝም ብሎም ይበሉታል እነሱ። እኔ አልወደውም። እና ያ ቋጥራ ሰጠች፣ ያቺ አበሻዋ ማለት ነው፣ ኢትዮጵያዊቷ ቋጥራ ሰጠችኝ። እና ከዛ ያንን ስታቀርብልኝ ማታ ነግራታለች፣ አልነገረቻትም ለካ ልጅቷ። እንደዚህ እንደዚህ በሽ ንገሪያት ለሴትየዋ ያንን ቂጣ አልበላም ብዬ ማለት ነው። ከዛ አሳየዋት፣ እንዴት ብዬ ላስረዳት ቋንቋ አሳየዋትና ያንን በላው ማለት ነው። ከዛ የምትለውን አለች፣ እኔ ምን እንደሆነ አላወቅኩም። ሄደች ሴትየዋ። ከዛ ጠዋትም ያንን ምግብ ከዛ አልበላም አልኳት። ይሄ አልወድም፣ የትናንት ነው የበላሁትን አተረፈች ነበር ይሄን ነው የምፈልገው የሆነ በምልክት ነገር ማለት ነው። ከዛ ይዛ መጣች፣ ቲማቲም ቃሪያ ምናምን ነገር ይዛ መጣች። ከዛ እየሰራው መብላት ጀመርኩኝ ማለት ነው። እና ቋንቋው 2 ወርም ከብዛ ከ2 ወር በኋላ ቋንቋ እየገባ ይመጣ እየገባ በምልክት የሚያወሩህ ምናምኑ ያው እነሱ ያስለምደዋል። ለምሳሌ አሁን ሽንት ቤት ምናምን ነገር እኔ እንደዛ አይነት አላውቅም። ከዛ አይደለ እንደ አረብ ሀገሩ እንዳለው አይደለም፣ ትቸገራለህ። ገላ ስትታጠብ እኔ እስከ ጀርባዬ ምልክት አለው ሙቅ ውሃ አቃጥሎኝ። አዎ፣ ሻወር ስወስድ መጀመሪያ ሻወሩን እንትኑን የከፈትኩት ሙቅ ሆኗ የከፈትኩት ቀዩን፣ ከዛ እንደ በስመ አብ ወልድ መልጦኝ ነበረ፣ ገጣሞኝ ነበር።
እዛ
እና እስከ ብዙ ቀን ገላዬ ላይ ፈሶብኝ በጣም ነበር የሚያንገበግበኝ። ሆስፒታል ሄጄ ክሬም የሚቀባ እየሰጡኝ እየቀባው ምናምን ነው እስከ ብዙ ቀን ይላል።
ብዙ ጊዜ አንዳንድ ጊዜ ሰዎች ያው አሁን ላይ አሁን የሚሄዱ ሰዎች በጣም እድለኛ ናቸው።
አዎ።
ሁሉንም ነገር መለየት ይችላሉ። እንደገናም ደግሞ አሁን የኑሮ እንትናችን ልዩነታችን ጠቧል ማለት እችላለሁ።
አዎ፣ ግን እስቲል ከገጠር የሚመጣ ሰውም እኮ አሁን ያው ነው።
ምንም ቢሆን ሆቴል ሲገባ ያያል። እዚህ አዲስ አበባ ሲገባ ትንሽም ነገር አንዳንድ ነገራቶች ያያል። ለምሳሌ እኛ ስንሄድ ከዚህ በፊትም ተናግሬዋለሁ። እነዚህ አውቶማቲክ በሮች አሉ፣ slide በሮች ጠጋ ስትያቸው የሚከፈቱ፣ ያኔ ኢትዮጵያ ላይ አልነበረም። እኛ እዛ ሄደን
እንትንም ሊፍትም ብዙን ጊዜ እንደዚህ እኔ አላየሁም። እዚህ አዲስ አበባ መጥቼ ራሱ በሊፍት የሄድኩበትን ቦታ አላስታውስም።
ያው እኛ እንደውም ትንሽ አዲስ አበባ ምንም ትንሽ ትንሽ ድሮም ስለምሞክር እንደው የተሻልኩ ነኝ ብዬ የማስብ ሰው እንኳን ብዙ ነገራቶች ይሸውዱናል። ክቡራን ተመልካቾች፣ እንግዲህ ኢትዮናስ ኢንተርቴንመንት ፕሮግራማችን እንደቀጠለ ነው። ፕሮግራማችንን like፣ share በማድረግ እንዲሁም ቻናሉን subscribe ማድረጋችሁን አትርሱ። የኩዌት ቆይታዋን ትንሽ አጠር አስደርገን ደግሞ ወደ ዩቱብ ልመልሳት እፈልጋለሁ። ነገር ግን ወደ ዩቱብ ከመምጣታችን በፊት ስትፈሪ የነበረው ከፎቅ ይወረውራሉ፣ ሙቅ ውሃ ይደፋሉ፣ ባላቸውን ማየት አይቻልም የሚለው ነገር ይከብደኛል ስትይ ነበር መጀመሪያ ላይ፣ ደግሞ የተከለከልኩትን ነገር ደግሞ አልተውም ስትይ ነበር እና እንዴት ሆነ ያ ነገር?
ሰውየውን አላይም። ሰውየው የሆነ ነገር ሲያወራ እንዲች ብዬ ነው የማወራ። ከዛ ለሴትዮዋ ምን ሆና ነው፣ ምንድነው ችግሯ ብሎ አላተኝ፣ ለሴትዮዋ ማለት ነው። ከዛ ደውላ ለዛች አበሻ ላለችበት ለሴትዮዋ ደውላ አገናኘችኝ። ከዛ ለምንድን ስትለኝ አይ ባላችሁን ሲያዩ እንደዚህ ይደበድባሉ፣ በፎቅ ይወረውራሉ፣ ሙቅ ውሃ ይደፋሉ ተብዬ ነው ስላት ሳቀችብኝ በጣም። ኧረ ይሄ በዚህ ቤተሰብ በጣም ጨዋ ናቸው፣ ምንም ችግር የለውም፣ የሚወራው ሁሉ አይደለም ምናምን አለችኝ። ከዛ በኋላ እኔ የነገርኳትን ለእሷ ነገረቻት። ግን እሷ ደግሞ ስትነግራት እንዲህ እንዲህ ብላ አይደለም የነገረቻት። በቃ ወንድ ማየት አይቻልም ምናምን ስለሚባል ነው ያለቻት እንጂ ይሄ ይሄ ምናምን አላለችው። ለምን ለእኛ ጥሩ አይደለማ። ዞሮ ዞሮ ስትላት አይ normal ነው ምናምን ነገር፣ ልክ እንደ አባትሽ እየው፣ ልክ እንደ አባትሽ እነ ባባ እነ ባባ ነበር የሚለኝ የነበረው። እውነትም እንደ አባቴ ነበር ሰውየው። እና ገና ወጣት ናቸው። የመጀመሪያ ልጃቸው ራሱ ገና 7 ዓመቷ ምናምን ነበር እኔ ስሄድ ማለት ነው። ገና እሱ ኩዌታዊ ነው፣ እሷ ሳውዲያዊ ነች ዜግነቷቸው። እና ሴትዮዋ ትንሽ የመጮህ ባህሪ ያለባት ግን ጥሩ ሴትዮ ናት። ለመድኩ።
ለመድሽ። ከዛ በኋላ ምን ያህል ጊዜ ቆየሽ?
2 ዓመት ከ3 ወር ሰርቼ መጣሁ። 2 ዓመት ከ3 ወር ሰርቼ፣ 2 ዓመት ከ3 ወር ስሰራ እዛው እብናት ቤት ሰራው። ቤት ሰራው ያል በቃ አላባክንም አላባክንም። ያው ኢንዶሚ እወዳለሁ በጣም። ለኢንዶሚ እና ለፔፕሲ ነው ወጪ ማወጣ ነኝ።
ኢንዶሚ እዛ ነው የለመድሽው?
አዎ፣ ኢንዶሚ የኔም በቃ ያችን ጅብን ከተውኩ በኋላ ቂጣዋን ይችን ቅቤዋን ከዛ ይሄ ኢንዶሚ ብይ አለችኝ እንጂ ከዛ በኋላ ከዛ ደግሞ ስትሰጠኝ በቃ ኢንዶሚ ያስቀምጣለሁ። ኢንዶሚንም የምበላ ቃሪያ አደርጋለሁ፣ ሎሚ አደርግበታለሁ፣ ቲማቲም አደርግበታለሁ። በቃ ምግቤ እሱ ሆኖ ቀረ ማለት ነው።
Okay። ስለዚህ ኢንዶሚ ያንቺ
በቃ ኖረ አልኖረ ምግብ አይመለከተኝም። እዛ በኋላ ኢንዶሚ ነው የምበላ፣ አለቀ።
አሁንስ?
አሁን አልፎ አልፎ ነው ኢንዶሚ የምበላ እንጂ አልበላም አሁን ላይ።
አሁን ያው ኢትዮጵያ ላይ መጥተሻል፣ ብዙ ጊዜ ሆኖሻል።
አዎ፣ አሁን
ግን ያው ኢንዶሚ ትውስታው አልለቀቀሽም።
አይ፣ ግን የዚህ ይበልጣል። አሁን ደግሞ መጀመሪያ እዚህ መጥቼ እንደመጣው ኢንዶሚው አይጣፍጠኝም ነበር የኢትዮጵያ ኢንዶሚ። ከዛ እየለመድከው እየለመድከው ስትል ደግሞ የዚህ ነው ቆንጆ ኢንዶሚ ትላለህ ማለት ነው።
Okay፣ እንግዲህ ኩዌት ላይ ይህን ያህል ጊዜ ቆየሽ። ከዛም በኋላ በኩዌት በነበረሽ ቆይታ ብዙ ቪዲዮዎችን ትሰሪ ነበረ። ወደ ዩቱብ ዓለም ተቀላቅለሻል። ዩቱብ እንዴት ጀመርሽ?
ዩቱብ የጀመርኩበት ምክንያት እንዳልኩ 2 ዓመት ከ4 ወር ከ3 ወር እንደዛ አካባቢ ሰርቼ ተመለስኩ ወደ ኢትዮጵያ። መጀመሪያ ገና ሳልመጣ ልክ ልሄድ በቃ ትሄጃለሽ ምናምን ላይ ሴትዮዋ አንድ 4 ወር ምናምን ሲቀረኝ እኔ ምን እንደበላው አላቅም፣ ምን እንደተጠቀምኩ አላቅም። የክሬም ነገር ይሄ ማቅላት ምናምን የሚባል ነገር እኔ አልጠቀምም። ምክንያቱም ፋርማሲ የተማረች የኔ አክስቴ ልጅ አለች እና ያው ተማሪ በሆንም እሷ የምታደርገውን ነገር አያለሁኝ እና ያው ባልማረውም አለኝ እውቀቱ ማለት ነው ትንሽ። ከዛ እንደሚጎዳ አውቃለሁኝ። ይሄ አሁን ብዙ ጊዜ አይተህ ከሆነ ፌሪ የሚባል ነገር ብዙ ነገሮች አሉ እንዲቆዳቸው እንዲቀላ የሚጠቀሙት እዛ ያሉት ልጆች ማለት ነው። እና እኔ ምንም ነገር አልጠቀምም፣ ግን ምን እንደተጠቀምኩ አላቅም፣ ምን እንደበላውም አላቅም። ምንም ትዝ አይለኝም። ልክ በበነጋታው እዚህ ጋር የሆነ ጥቁር ነገር ሆነ እዚህ አካባቢ። ምን ሆኖ ነው ወይ ምን በትራስ እንትን ብዬ ነው ምናምን ትንሽ ጨነቀኝ። ከዛ በአምስቱ ቀን ይሄ እንደዚህ አካባቢም እዚህ አካባቢም እንዳለ የሆነ ቡራቡሬ እንደዚህ ምንጣፍ በለው ዝም ብለህ ፊት የሆነ። እንዴ ሴትዮ ምን ሆነሽ ነው አለችኝ። ምን ተቀብተሻል? ያቺ ህንዷ የምትቀባዋል። እኔ አልተጠቀምኩም። ታይ ማርያምን እኔ ጭራሽ አልተጠቀምኩም አልኳት ሴትዮዋን። እኔ ደግሞ አልወድም እንደዛ መጠቀም። ከዛ ጨነቀኝ ማለት የአረብ ሀገር ስትቆይ ቀይ ትሆናለህ ምናምን ነገር አለ አይደለ እንጂ ጭራሽ ቡራቡሬ የሆነ ወደ ኢትዮጵያ ልትገባ ይሄን ፊትማ ይዤ አልገባም አልኩኝ። ኢትዮጵያ ይሄን ፊት ይዤ አልገባም፣ ምን ማድረግ አለብኝ? Search ማድረግ ጀመርኩ ጎግል ላይ search ሳደርግ የሚያስለቅቅ ነገር ምናምን፣ ግን ይሄ ከኬሚካል ንጹህ የሆነ በቤት ውስጥ የምናገኛቸው home remedies ኦች ነው የምጠቀመው የነበረው። እነዛን እያደረኩኝ የቀላልኝ ከቆዳዬ ጋር እየተመሳሰለ እየተመሳሰለ ትንሽ ሲቀረው አይ እዚህ በኋላ ምንም አይሆንም ብዬ ወደ ኢትዮጵያ ሄድኩኝ። ኢትዮጵያ ከገባሁ በኋላ ደግሞ ብዙ ነገሮች እንግዲህ ተፈጥሯዊ ሞልተዋል ሀገራችን ላይ። ሞሪንጋ እንጠቀም ነበር። ሞሪንጋ ለፊት በጣም ቆንጆ ነው። በተለይ ለማስተካከል skin tone በጣም አሪፍ ነው። እሱን እንጠቀማለሁ። የዱባ ፍሬ እሱን አድርቄ ፈጭቼ በማር አድርጌ እጠቀም ነበር። ከዛ ለቀቀ ሙሉ በሙሉ። ሲሄድ ሴትዮዋ ተገረመች። እንደውም ስትሄጂ ነበር አስጠልቶብሽ የነበረው፣ ከኢትዮጵያ ሲመለሱ እኮ ጠቁረው ምናምን አስጠልተው ነው የሚመጡት ምናምን አለችኝ። እኔ ግን ያን ፊት ይዤ ስለገባው እንደገና እንትን ብሎልኝ ነበር የገባው። ከዛ ሳስበው ብዙ ልጆች ስለ ፊት ስለተለያዩ ነገሮች ይሰራሉ። ስለ skin አጠባበቅ፣ ስለ ፀጉር አጠባበቅ አጠቃላይ ይሰራሉና እንዴ እዛ ብዙ ሰዎች ፊት የተበላሸ ምናምን comment ላይ ያለው፣ አሀ ይሄም አለ ለካ። ስለዚህ ለምን እኔ የጠቀመኝን ነገር አላሳያቸውም? ብዙ ሰው እኮ እንደኔ ሆኖበት ሊሆን ይችላል ብዬ የጀመርኩት በ beauty ነው መጀመሪያ ስጀምር ማለት ነው። ስለ ቦርጭ፣ ቦርጭ ባትኖረኝም ግን ስለ ቦርጭ አውቃለሁኝ እንዴት እንደምን። ሴትዮዋም ያው ቦርጫም ነበረች፣ የምትጠቀመው ነገር አለ፣ እየቀነሰች መጣች።
በደንብ እየሰደብሽ።
ቦርጫ በተለይ ሴት ልጅ ቦርጭ ሊኖራት አይገባም በፍጹም ማለት ነው። የወንድ ይበቃል፣ የወንድ ይበቃል እንዴ። እና ለምን መሰለህ፣ ሴት ሳታረግዝም ነፍሰ ጡር ነች እየተባልክ እንትን መባል አይቀርም እንዴ። ለምን አንተ ነፍሰ ጡር ሳትሆን ለምን ትጠረጠራለህ? ለምን ገበያ ይዘጋል? እና በዛ ነው የጀመርኩት YouTube ማለት ነው። ከዛ ያው አንዴ ስትጀምር content ኦችን እያየህ ትቀጥላለህ። አልተኛም። እኔ 5 ሰዓት ብቻ ነው የምተኛው። 5 ሰዓት ተኛለሁ፣ 5 ሰዓት ቪዲዮ እሰራለሁ፣ አስራ ምናምን ሰዓት ደግሞ የእነሱን ሰዓት እሰራለሁ። ለመተኛት 10 ሰዓት ነው የሚሰጠኝ እንቅልፍ ማለት ነው። የሚሰጠኝ 10 ሰዓት ሲሰጠኝ 10ሩን ሰዓት ቪዲዮ፣ አምስቱን ሰዓት እተኛዋለሁ። አምስቱን ሰዓት ደግሞ ቪዲዮ እሰራለሁ። ከዛ ቪዲዮ ሰርተህ edit ማድረጉ ነው፣ ከቪዲዮ መስራቱ ይልቅ የሚያደክመው edit ማድረጉ ነው።
እንግዲህ ያው እንደ ሰው ይለያያል። ለምሳሌ ብዙ ጊዜ ቪዲዮን የምሰራው ሌሊት ነበረ። ከእንቅልፌ ነቅቼ ሌሊት ነው የምሰራው። ድሮ አዲስ እንግዲህ ሲጀምር ዩቱብን ያው አንድ አካባቢ ነው የተቀላቀልነው ብዬ አስባለሁ። ብዙ አንራራቅም። ያኔ ሌሊት ከሌሊቱ 8 ሰዓት በኢትዮጵያ ሰዓት አቆጣጠር ወይም ደግሞ ሰዓት 9 በእኛ አቆጣጠር ሌሊት ላይ ተንስቼ ሰራና መልሼ እተኛለሁ። ከዛ በኋላ ትልቁ የሚከብደኝ ነገር ምን እንደሆነ ታውቂያለሽ? ርዕስና thumbnail ማውጣት። ምን ልለው ነው? ምን አይነት ርዕስ ብሰጠው ነው? ትልቁ ደግሞ የዩቱብ ህግ thumbnail እና ርዕስ ነው።
Thumbnail
ሁለቱ ላይ perfect ከሆንሽ ምንም አይነት content ቢሆን የመታየት እድል ይኖረዋል።
ይታያል፣
ሰዎች ቢያንስ ይከፍቱታል ባይጨርሱትም። እና እዛ ላይ ብዙ እጨነቅ ነበረ። ያው አንቺም እንደተናገርሽው edit ማድረጉ ምን ማድረጉ ከባድ ነው። በተለይ ደግሞ ያን ያህል እንደዚህ የ editing ሶፍትዌሮች ሳይስፋፉ ነው እኛ በጀመርንበት ሰዓት ባለችን material ተጠቅመን እንዳሁኑ እንደዚህ ብዙ ነገራቶች መጥተዋል።
ስልክ
አሁን ላይ ብዙ አይነት ስራን የሚያቀሉ ሶፍትዌሮች መጥተዋል። እና እንግዲህ እንደዛ እንደዛ እያልሽ ዩቱብ ላይ አሁን እንግዲህ ከ325 ሺህ በላይ ተከታይ አፍርታለች። ዩቱብ ስትጀምሪ እንግዲህ አሁን ወደ እውነቱ እንምጣ። ወደ እውነቱ ልንመጣ ስንል እንግዲህ ሳቋ ቀድሟታል። ለማስተማር ሆን ተብሎ ታስቦ ወይስ ቢዝነስ እንዳለው ታውቆ ነው የተገባበት? አቃቋል።
በመጀመሪያ ልክ ወደ ዩቱብ ያችን ቪዲዮ ነው የሰራሁት፣ የመጀመሪያ ቪዲዮ እንዳልኩ የፊቷ ማለት ነው። እና እኔ እንደዛ ብሎብኝ ፊቴ ስለነበረ በቃ ይጠቅማችኋል ብዬ እኔ እኮ ሰይድ፣ በዚህ አጋጣሚ ሰይድ ባባ፣ ኤስቢ ባባ፣ እሱ ነው በነገራችን ላይ እኔ በቃ ወደ ዩቱብ እንድገባ ያደረገኝ ማለት ነው። እና እሱ እንኳን እያሳየኝ የሚሰራበትን ብሩን የቆጠረውን ብር እንኳን እያሳየኝ አላምንም። በቃ እውነት አይመስለኝም። እንዴ እንዴት ሆኖ እንዴት ነው ማለት ሰርቶ ፈግተህ ምናምን ብር የሚገኝ ይመስለኝ የነበረውና አላምንም ነበረ። እኔ እኮ በጣም ሄዶ ቪዲዮዬ እንትን subscribe ኤ high ሆኖ view ዎች በጣም ያን ሁሉ የዛን ጊዜ monetize አድርጌ ቢሆን እኮ ብዙ ብር ነበር የሚደርሰኝ የነበረ። ተጃጅ አይቆጥ እያልኩኝ ማርያምን አይ እንትን አይልም እያልኩኝ ስንት ብር ስንት ዶላር አመለጠኝ መሰለህ። አይ አሁንም ይቆጨኛል። እና እሱ እንደዛ ሲለኝ ከዛ ሌላ ልጅም ደግሞ እንደዛ አለኝ። ከዛ በጣም ነው የማከብረው፣ በጣም ነው የምወደው ሰይድን። እና ከዛ በኋላ እንትን monetize አስተካከለልኝ። እሱ ነው monetize አስተካከለልኝ። ነገራችን ላይ monetize አይደለም ያ ማስተካከል የከበደኝ፣ country ው እምቢ አለኝ። Country ው ለመቀየር መጀመሪያ መጣልኝ። ደግመህ ደጋግመህ ስትሞክረው ለካ ይደበቃል። በስልክ ደግሞ እሺ አይልህም። ከዛ ኢሜይልን ሰጠሁትና እሱ አስተካከለልኝ በሰዓቱ ማለት ነው። ወደ ኢትዮጵያ ቀየረልኝ። ምክንያቱም እንዳልኩህ እኔ አይፈቀድልኝም ኩዌት ጭራሽ እየሰሩ መሆኔን ካወቅኩ ከባድ ነው። አያውቁም ሰዎቹ እንደምሰራ YouTube። ሰውየው የሆነ ጊዜ አየና እንዴ ማሻአላህ ይሄን ያክል subscribe ገብተሽ ያኔ ብር ይከፈልሻል አለኝ። ኧረ አይከፈለኝም አልኩት። ማስታወቂያ አለ አይደለ አለኝ። ደነገጥኩ በጣም። አይ እኔ እኮ ይኑር እኔ እንጃ አለው እንዴ እኔ እኮ አላውቀውም ምናምን ነገር ብዬ የሆነ ውስብስብ አደረኩበት ሰውየውን እንደማይከፈለኝ ነገር አድርጌ ማለት ነው። ለምን እንዴ እዛ ሴትዮዋ አሪ ነው የምትለው ወይ አካፍለኝ ነው የምትለው እንዴ ትቀልዳለህ? አሀ የኔን ስራ እየተውሽ አንቺ ስራ እየሰራሽ ነው የምትለው። ከባድ ነው።
በነገራችን ላይ እኔም ስሰራ በነበረ ሰዓት ቀን ቀን ስራዬ ላይ እውላለሁ፣ ማታ ቪዲዮዎች እሰራለሁ።
ቋንቋ ይከብደኝ ነበር።
አሰሪዎቼ ያውቃሉ። ገና ስጀምር እነሱ ናቸው subscribe ያደረጉ።
አንተ ወንድ
ነገር ግን በስነ ስርዓት እንደዚህ ደሞዝ ምናምን ሲመጣ እየጋበዝኳቸው ምናምን፣ ከዛ በኋላ አይ ከዚህ በኋላ አንተ አትታዘዘንም
ሌላ
እና እንደዚህ እንትኑ እየመጣ subscriber ኡ እየጨመረ ክፍያውም ደግሞ አሪፍ እየሆነ ሲመጣ እኔም ጠገብኩኝ፣ እነሱም ስራም ተበላሸ።
ያልጠገበ ያመጣሉ።
እና በዛ ሁኔታ ላይ ሆነሽ እንትን አልሽ። የመጀመሪያ ክፍያሽ እንደው ስንት ነው?
20,000 በኢትዮጵያ።
20,000 በኢትዮጵያ።
አዎ፣ በእህቴ ነው የሚገባው። በእህቴ account ነው የምልከው እና 20,000 ስትለኝ የኔ ደሞዜ 11,000 ብር ነው። አስበው 20,000።
20,000 የአንድ ወር ነው?
የአንድ ወር።
ኧረ በለው እሺ።
እኔ እንትን ብዬ ነዋ፣ እኔ ብር መከፈል ስለሚመስለኝ ትቼዋለሁ እኮ፣ ሄደዋል እኮ። ከዛ የመጀመሪያ 20,000 ስቀበል ከደሞዜ በላይ ነው። በቃ ቀብረር ቀብረር አልኩ። እንዴ ማንም አይችለኝም እዚህ በኋላ አልኩኝ ማለት ነው። በቃ ደስ አለኝ። ከዛ መጀመሪያ 20,000 ስትለኝ የምርሽን ነው፣ 20,000 ነው፣ አንቺ የምርሽን ነው አልኳትኝ። ከዛ አዎ 20,000 ብር ነው የገባው አለችኝ። ከዛ አባቴ 20,000 ብር ነው የገባልሽ አዎ ምናምን አለኝ። በጣም ደስ አለኝ፣ ዘለልኩ። ከዛ ልጆቹ ርቧቸው ነበረና ሲንጫጩ ምግብ ስሪልኝ ሲሉ no መጣም ነው የምገዛላችሁ አልኳቸው። መጣም? አዎ። መጣም ልገይልን አንቺ? አዎ። ከዛ እኔ እንትን ይሄ ምንድን ነው የሚባለው ፒዛ ሙሉውን፣ ፔፕሲ ትልቁን 2 ሊትሩን አመጣን፣ አብረን በላን። ከዛ ሴት ማን ገዛ? አንቺ ገዝተሻው። በእርግጥ እኔ በደሞዜ ምንም ለእነሱ ሞ ለራሴ ወጪ አልፈልግም፣ መቆጠብ ነው የምፈልገው። ማለት አሁን ብዙን ጊዜ በልጅነት ስትሄድ ምንም ብር ዝም ብለህ ነው የፈለግከው ምገዛ ምናምን። እስከ 2 ዓመት እንደዛ አድርጌያለሁ። ከዛ በኋላ ዩቲዩብ ከመጣች በኋላ ግን እኔ በሰልኳ እንዴ መያዝ ጀመርኩኝ። ከዛ በኋላ እና ለልጆቹ ገዛውላቸው። 20,000 ብር ሲገባ በጣም ደስ አለኝ። ከዛ በኋላ ቢዝነስ አድርጌ የሰራሁት እንደ እንትን አይደለም ይሄ ለማስተማር ምናምን እንዳለ ሆኖ ግን እውነት ለማውራት ለቢዝነስ ትሰራለህ። ሰዎችን የማይጎዳ ነገር፣ አንተን የሚጠቅምህን ነገር እየሰራሁበት መጣሁ ማለት ነው። ግን ቋንቋ ይከብደኝ ነበረ። እኔ በእርግጥ አማርኛ ተናጋሪ ነኝ።
ከዚሁ ሳልወጣ እንግዲህ የመጀመሪያ ደሞዝሽ 20,000 ነው።
አዎ።
ከዩቱብ የተከፈለሽ ትልቁ ደሞዝሽ
ከዩቱብ ትልቁ?
አዎ፣ ትልቁ።
ትልቁ 320,000 ኢትዮጵያ ገብቼ።
320,000 በወር።
አዎ። ኢትዮጵያ ገብቼ ቤተሰብ ስታስተዋውቅ ያው እንግዲህ ብዙ የሚያውቅ ሰው ቤተሰብ ማንነት ምናምን፣ እንደውም እኮ እኔ ኢትዮጵያ ገብቼ ጎንደር ልጅ ነኝ ስላቸው አንቺ ጎንደር አይደለሽም በቃ ወደ ደቡብ አካባቢ ነው የሚመስላቸው ነበር accent ኤ። ምክንያቱም አማርኛ በጣም ይከብደኛል። አሁንም እኮ ነው አማርኛ የሚከብደኝ። በፊት እኮ እኔ 40 ወደ 30 ቪዲዮ ሰርቼ እኮ ነው ዩቱብ ላይ አንድ ቪዲዮ የወጣሁት። ሳጠፋ ደግሞ ቋንቋ ሲከብደኝ እንደገና አንቺ ኮልታፋ፣ መጀመሪያ አማርኛ ቻይ፣ ለምንድን ነው በራስሽ ቋንቋ የምታፍሪው? ለምንድን ነው በአማርኛ የምታወሪ? በራስሽ ቋንቋ አውሪ እየተባልኩ እኔ የሌለኝ ቋንቋ ሌላ የት ላምጣ?
ያው ትንሽ መኮላተፉ ምኑ ምኑ ደግሞ አዎ፣ ተፈጥሮሽ ነው።
አዎ፣ በተፈጥሮ ኮልታፋ ነኝ እኔ።
እሱን ያው እኛ በደንብ ከመጀመሪያው ጀምረን ስለምናውቅ እና ስለዚህ ትልቁ ዩቱብ ላይ ያገኘሽው 320,000 ብር ነው። አሁን ኢትዮጵያ ላይ ኑሮሽን አድርገሻል። ያንን የኩዌትም ነገር ትተሻል። ኢትዮጵያ ላይ እየኖርሽ ነው። ዩቱብ ላይ ግን በሆነ time ላይ ጠፍተሽ ነበር።
አዎ፣ በቃ ወደ 9 ወር 8 ወር የለውም ዩቱብ ላይ።
የዛን ሰዓት ብዙዎች ሳባ ኢትዮጵያ ገብታ አግብታ ነው ሲሉ ነበር። ያው እንግዲህ እንትን ሰው ብዙ ጊዜ ለምንድን ነው ቪዲዮ የማትለቀው? ስጠፋ የሆነ ነገር ይኖራልና commentator ኦችም ደግሞ ይጽፋሉ።
ይጽፋሉ።
የት ሄዳ ነው ያቺ ልጅ ብለው እንትን ይላሉ። በተለይ ደግሞ እንደዚህ ዩቱብ ላይ አብረሽ ምናምን የጀመርሽው ላይ እኔ ብጠፋ አንዱ ቻናል ላይ ሄደው ይጽፋሉ፣ ወይ አንቺ ስትጠፊ አንዱ ቻናል ላይ ይጽፋሉ። Commentator ኦች ማለት family ወይም ደግሞ የዩቱብ ማህበረሰብ እንደ ቲክቶክ ወይ እንደ ሌላው አይደለም። በቃ በደንብ አድርጎ ስለ አንቺ የሚጨነቅ፣ ስለ አንቺ የሚያስብ፣ ስለ አንቺ አዎ፣ ትክክለኛ audience ነው።
ትክክለኛ የአንተን fan የምትሰበስበው።
እና ለምንድን ነው የጠፋሽው?
እንግዲህ በመጀመሪያ ልክ ኢትዮጵያ እንደገባው አንድ በነገራችን ላይ ጦርነትም ነበረ በዛን ሰዓት። እኛ በገባንበት አካባቢ የተወሰነ ጊዜ አዎ፣ እኔ በገባሁበት አካባቢ ጦርነት ነበረ። በጣም የሚያስጠላ ጊዜ ነበረ እና ያው ቤተሰብ ጋር አንድ 5 ወር፣ በትክክል 5 ወር ነው ቤተሰብ ጋር የቆየሁት። ከዛ እኔ እንዳልኩህ የስሜን ትርጉም አሁን ነው በደንብ ያወቅኩት በነገራችን ላይ። ከዛ ልክ ለካ ሳባ የሚባል ቀሚስ አለ፣ ሳባ ጥበብ ራሱ ንግስተ ሳባ ማለት ነው። ለካ ይሄ ሁሉ ሳባ ነው የሚባለው፣ ይሄ ራሱ ክሩ። እኔ ይሄን አላውቅም ነበር ጥበብ መሆኑ ራሱን በቃ ራሱን የቻለ ማለት ነው።
ከዛ የሆነ ጊዜ እህቴ ናት ለምን አበሻ ቀሚስ አንሰራ? በእርግጥ በፊትም ዲዛይን አደርጋለሁ፣ ሞክራለሁኝ። ዝም ብሎ እንትን የሰው ስዕል መሳል ምናምን ነገር ደስ ይለኛል። የሆነ ዲዛይን የሆነ በቃ እንደዛ እሞክር ነበር እና ሀበሻ ቀሚስ ብሰራ እምለውን አስበው ነበር በውስጤ ማለት ነው። ከዛ እህቴ እንደዛ ስትለኝ እንዴ እኔም እኮ አስበዋለሁ አልኳት። ለምን እንትን አንልም? አንቺ ብዙ subscribe አለሽ፣ ብዙ ተከታይ አለሽ፣ በጣም ብዙ ሰው ይወድሻል። ስለዚህ ለምን ከሰዎች ላይ እያሰራን፣ ለምሳሌ አሁን የጥበብ ቤት አንድ ባለቤት አለ። እኔ ደግሞ ከዛ አሰራና ለሚፈልግ ሰው
Order ታደርጊያለሽ፣
promote እያደረግኩኝ ትንሽ የራሴን ይዤ እሸጣለሁ ማለት ነው። ከዛ ለ6 ወር እንደዛ ሰራው። ለ6 ወር እንደዛ ከሰራው በኋላ ለ6 ወር እህቶቼ ወንድሞቼ ሙሉን አሰልጠንኳቸው። ስፌት፣ ዲዛይን፣ ጥልፍ የሚያስፈልገው ሙያ ማለት ነው። ከዛ የራሳችን ሱቅ ባህር ዳር ከፈትን ማለት ነው። እነሱን ይዣለዋ። ሁሉም ለምን መሰለህ ስራ አይበላሽብም። አሁን ሙሉ family ይሄን ስራ ሲሰራው ሰራተኛ ሲሆን የሆነ ስራ ሲበላሽበት ከደሞዜ ትቆርጣለች ወይ ታባረኛለች ይልና ያን ስራ ለተደበቀ ለ customer እቃው ይሄዳለኝ። የዛን ጊዜ አንተ ማንም ከዛ በኋላ አንተን አያዙህም ማለት ነው። አሁን ላይ ግን ቤተሰብ ሲሰራ እንደዛ አይነት ነገር ነው።
አሁን የለበሽውን ቀሚስ ቤተሰብ ነው የሰራው ወይስ?
አዎ፣ ይሄው የራሳችን ዲዛይን ነው። ይሄ የራሳችን ዲዛይን ነው ይሄ።
እሺ፣ መለስ ስላደርግሽ YouTube መጀመርሽን family ዎች ቤተሰቦች ሲሰሙ ምን አይነት feedback ሰጡሽ?
እንግዲህ በቃ እነሱ በዚህ የሆነ ጊዜ መጀመሪያ 20,000 ብር ስቀበል ማለት ነው የመሰለው በቃ ደግሞ እንዴ ተጨምሮልሽ ነው ደሞዝሽ አለኝ። አይደለም፣ በተያዘ እናቴ ናት እንጂ እንደዛ አለችኝ። አውርተሽ ነው የምታገኝ አለችኝ እኮ በዚህ በምለፈልፍ ይዋው ተገረመች። በቃ የኛ ህዝብ ጅል ነው አለች። በቃ እንዴት ሰው ልጅ በማውራት ይከፈለዋል? እኔም እንዳንቺ አላመንኩም ነበር አልኳት። እኔም እንዳንቺ አላመንኩም ነበር።
ማለት ያዩት ነበር ቪዲዮዎችሽም የምትሰሪውን?
አያዩም። አጎት አለኝ፣ አንድ ትልቅ ደረጃ ያለ አጎት ነው አጎቴና እሱ ነግሯቸዋል። ከዛ እና ደግሞ የሆነ በፊት እንደዚህ እኔ ስለ ብዙ ነገር ማለቴ ማውቀውን ነገር ስለምንም ይሁን ለምሳሌ ስለ private part ም ሊሆን ይችላል። እኔ አይመለከተኝም። ቆንጆ ከሆነና ማምንበት ከሆነ እሰራለሁ እና እንደዚህ አይነት ቪዲዮ እየሰራች ብለው የእሱ ልጆች ይነግሯታል። ከዛ ነውር እኮ ነው፣ እንዴት እንደዚህ አይነት ቪዲዮ ትሰራለች ብለው እነሱ እንትን አሉ ማለት ነው። እንግዲህ ነውር ነው፣ የኛ ሁሉ ነገር ያው በስሙ አይጠራም አይደለ? ስለዚህ በስሙ ስለማይጠራ እናቴ በጣም እንደዚህ አይነት ቪዲዮ እንደዚህ አይነት እንዳትይ ምናምን ነገር አለችኝ እናቴ ማለት ነው። አባቴ ግን ይመችሽ ነው ያለ፣ ብር ታገኝበታለች ቀጥይ ነው ያለኝ፣ ቀጥይ ነው ያለኝ። እና እሷ ግን በቃ ተይው እንደዚህ ደሞዝ አለሽ አይደለ ይበቃሻል ምናምን፣ በቃ እናቴ ምንም ነገር ትንሽዬ ነገር ካለ ይበቃል ነው የምትለው። እና ትንሽ እናቴ ደስ አላላትም ነበረ። አሁን ገብቼ ግን ያው አሁን ሁሉ ነገር እያወቀች ያው ከበፊቱ አሁን በደንብ more ሁሉ ነገር እሷም ስልክ ስላላት ብዙ ነገር ታያለች እና አሁን እንኳን ያው ጥሩ ነው።
እያየሁኝ ነበር interview ኣቸውንም፣ ያው እንደዚህ የሚዲያ ፍራቻ ወይም እንትን የለባቸውም ሁለታቸውም ጋር።
የለባቸውም፣ አዎ።
ጥሩ ነበረ። እሺ፣ ወደዛ አሁንም ትንሽ መለስ ስላድርግልሽ እና ወደ ዩቱቡ። YouTube እንግዲህ መጀመሪያ አካባቢ በጣም ትንሽ አስቸጋሪ ነበር። ከዛ በኋላ እያለ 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 አሁን ትልቅ subscriber ኦችን አፍርተሻል። ብዙ ተከታዮች አሉሽ። ያው ሰሞኑንም ቪዲዮዎች እየሰራሽ ነበር፣ እያየን ነበረ። ዛሬ ስትመጪ
እውነት ነው። እስኪ መስክር አንተ።
ጸጉርሽ ያው
ይኸው የፈረንጅ ቡችላ ነው የምመስለው። By the way ጥቁር መሆኔ ብቻ ነው። ያው ጥቁር ፈረንጅም አለ በነገራችን ላይ።
እና አሁን
ስለዚህ ምድረ መላጣ ሁላ እንደኔ ፀጉር ቢኖራችሁ ይሻላል።
እና ቅድምም እያወራሽ ነበር።
አንተ አልተመለጥክም እንጂ ሕክምናውን በዚሁ ሰጥቼ ሄድ ነበረ፣ ግን ያው አልተመለጥክም።
የኔ አይሄድም፣ በነገራችን ላይ አይሄድም። ጓደኞች እንግዲህ የምታዩ አሉ አሉ።
ወንድ ልጅ እኮ እዚህ ጋር ነው የሚመለጥ። እኔ ሸክም ይሸከማሉ እንዴ እላለሁ ብዙን ጊዜ። የሚገርም ነገር እዚህ ጋር ነው የሚመለጥ፣ እዚህ አካባቢ
ብዙ ጊዜ ግን እንደዚህ በረሃ ላይ የሚቆዩ cap የሚለብሱ ሰዎች ናቸው የሚለመጡት።
እዚህ ጋር ይመለጣሉ ምናምን፣ እዚህ ጋር በደንብ ይሄዳል።
እና አንቺ አሁን እያየሁኝ እውነት ለመናገር የሆነ የእንትን ነው የሚመስለው እና እዚህ ጋር ደርሷል።
የራሱ ያለ ነው የሚመስለው። ቅንድብ የራሱ አልነበረኝም ነበረ በፊት። አሁን በቃ ፀጉር አበቀለ በደንብ።
Okay። ስለዚህ እያንዳንዱን ነገር ሞክረሽ ነው።
ሞክሬ ይኸው እያየህ እንግዲህ ማየት ማመን ነው ይባላል። እንደ ቆይ እንደዚያ አድርጌ ላሳየህ፣ እንደዚህ አድርጌ።
አይ እያየሁት ነው።
ጠንክሯል። አሁን ይሄ በፍጹም እንትን አይሄድም፣ አይረግፍም። ለምን ጠንክሯላ። አሁን በደንብ permanent ሆኗል። Side effect ኡ ነግሬሃለሁ። Side effect ኡ እኔ ወንድ ጎረምሳ ወንድ ሁኜ አድርጎ ነበረ። እዚች ጋ ሻወር
ቪዲዮ አልቀረሽም?
አልቀረጽኩም፣ እውነት አልቀረጽኩም፣ ይሄማ ወንድምሽ ነው ዳዊት ነው ይሉኛል ብዬ ነበረ። እና እዚህ ጋር አበቀለብኝ በጣም፣ እዚች ጋር አበቀለችብኝ። ይሄ እንዳለ ነበረው እጄ ምናምን እግሬ በቃ ልክ እንደ ወንድ፣ ወንድሜ ራሱ ይናክ ፀጉር የለውም። ከዛ በኋላ መጀመሪያ መጠንከር አለበት በደንብ። ለምን በ3 ወሩ wax አስደረግኩ ሙሉ ማለት ነው። አሁን ይኸው አይበቅልም አይበቅልም።
ሰሞኑን በጣም ብዙ ሰዎች አይተውት በዚህ በቪዲዮዎች ተገርመዋል እና ሞክረሽ ወደ ዩቲዩብ ይዘሽ መምጣቱ ትልቅ ነገር ነው። ነገር ግን
በነገራችን ላይ እኔ እኮ አሁን ሰው ዝም ማምጣት ራሷን ያላሰብኩም ሲጀመር ነበር። መጀመሪያ የሆነ ቪዲዮ ሰርቼ እንዴ ይቺ ልጅ እንትን ብዙ ሰው አሁን ለምሳሌ እኛ ሴቶች ሊፕስቲክ ስንቀባ ከንፈርክን ትልቅ ማድረግም ትችላለህ፣ ማሳነስም ትችላለህ እንደምትቀባው እንትን ማለት ነው። ከዛ አይገባቸውም።
እሱን እኛ ወንዶች አይገባንም።
ስለዚህ እንደዛ ስታደርግ ከዛ በቲክቶክ ስሰራ surgery ተሰርታ ነው ፀጉሯንም ሁሉ ለምና ነገሯን surgery ተሰርታ ነው፣ ለምን ወፈረች? እንዴት ወፈረች? እኔ በሬ በበላም አልወፈርም ብዬ ነው የማስብ ከድሮ ቅጥነት አንጻር። ስለዚህ እንደዛ ሲሉ አይ በቃ ዝም ብዬ ቪዲዮ ሰራ ነበር። ከዛ የሆነ ጊዜ በጣም ብዙ ሰው ምንድን ነው ያበቀለለች፣ ምንድን ነው ያበቀለለች ሲሉ አጭር ቪዲዮ በ short video ለቀኩኝ በዩቱብ ማለት ነው። ከዛ እንደው ህዝቤ እንዳለ 80% ኡ ለካ መላጣ ነው። እኔ አላውቅም በእውነት እንዴ 200-300 ሰው በቃ መላጣ ነው። 300 ያየው ሰው በሙሉ መላጣ ነው view ማለት ነው። ወደ 5000 like አለው አጭር ቪዲዮ፣ comment ኡ ወደ 1000 ነው። እኔም መላጣ ነኝ፣ እኔም መላጣ ነኝ፣ እኔ እንደዚህ ነኝ። በቃ እዛ ዶክተር ሳባ አልኩኝ፣ ራሴ ዶክተር ሳባ አልኩኝ። ምክንያቱም እኔ እዛ እንዴ ለምን አልሰራላቸውም አልኩኝ ማለት ነው። ለምን አልሰራላቸውም ብዬ በቃ ቪዲዮ ሰራለው ጠብቁኝ አልኩኝ። ቪዲዮ ሰራውላቸው። የሚገርምህ መጀመሪያ አሁን original መሆኑን ለማወቅ አንደኛ በሽታው የአልኮል ሽታ አለው፣ ሁለተኛ color ኡ ይለያል። ከዛ ሶስተኛ ደረጃ ደግሞ በረኪና አለ። መጀመሪያ minoxidil ኡን ትደፋለህ። ከዛ በላይ በረኪና ስታረግ color አለው፣ ወደ እንደ light ብርቱካን አይነት color አለው። ከዛ አያዳምጡም። ችግሩ እኮ አሁን የጤና ቪዲዮ ስትሰራም ሰው ጤናውን የሚጎዳው በራሱ ጊዜ ነው። አልፎ አልፎ ያይልህና ይጠቀማል። ከዛ በረኪናውን ነው ወይ አብረን ጨምረን የምንቀባው አላሉኝም። ጭራሽ ሊመለጡ ከመላጣ ላይ እንደገና መላጣ ማለት ነው። ራሴን ያዝኩኝ። ኦ በሁለተኛው ቪዲዮ ላይ ኧረ ኧረ አይደለም፣ በረኪና ለምትቀቡ መሞከሪያ ነው ይሄ ነው ጣሉት እያልኩኝ ከቆሻሻ እያስገባው ነው ያሳየው ራሱ የሞከርኩበትን part ማለት ነው። እና ሰው የዚህን ያክል ነው በቃ ቶሎ ብሎ እንትን ምናምን ነገር እንዲሁ
አንዳንድ ጊዜ ርዕስ ብቻ አይተው comment የሚሰጡ አሉ። ርዕስ ብቻ አይተው የሚወጡ አሉ። እና አንዳንድ ጊዜ በተለይ የጤና ነክ ነገራቶች
በጭራሽ እስከ መጨረሻ ወይ አለማየት ነው።
ቢዝነስ ነክ ነገራቶች እንደዚሁ ነው። አሁን ብዙ ልጆች ወደ ቢዝነሱ ወደ ዲጂታል ቢዝነሱ ሲገቡ ትንሽ ነገር አይተው ይገቡና ያላቸውን ነገር በሙሉ አጥተው ይወጣሉና በደንብ ትኩረት አድርጋችሁ መመልከት ማየት ይኖርባችኋል። አንዴም ሁለቴ ሶስት ጊዜ በተለይ ጤና ላይ ሁለት ሶስት ጊዜ ማድመጥ ይኖርባችኋል ብዬ አስባለሁ። እንግዲህ ሳባ እንዲህ እንዲህ እያለች ዛሬ ላይ ትልቅ ደረጃ ደርሳለች። እንደተናገረችው ጥበብ እየሸጠች ትገኛለች። በዛ አጋጣሚ እንግዲህ በተለያዩ ዓለም የምትኖሩ ኢትዮጵያውያን ከሳባ የምትፈልጉትን ጥበብ ማዘዝ ትችላላችሁ። ስልክ ቁጥሯ መናገር ትችላለሽ።
ሳባ ጥበብ 0969066071፣ ማንኛውም አለበች ማንኛውም ዓለም ላይ እንልካለን።
ማንኛውም ዓለም ላይ ትልካለች። እስቲ ወደ ግል ህይወቷ መጣ እንበል።
አይድሌ አለ።
ሳባ ተጫዋች ናት፣ ተግባቢ ናት፣ ብዙ ነገር አይታ መታለች፣ ብዙ ተከታይ አላት። አሁን ደግሞ በሀበሻ ልብስ ላይ ትልቅ ስራ እየሰራች ነው እና ያው እንግዲህ የሰው ልጅ የሚያስፈልገውን መስፈርቶች እያሟላች ነው። ግን የሆነ የጎደለ ነገር ያለ ይመስለናል። ውሃ አጣጭ የሚባል ነገር አለ።
አፈር እያጠጡን እየሄዱ የምን ውሃ አጣጭ ነው? እሺ።
እንዴት ነው? አግብተሻል?
አይ አላገባውም።
አይ እንትንሽ እኮ ገበያ እንዳዘጋ ምን አይነት ነገር ነው እኮ።
እና አላገባውም። ይኸው ለእኔ ያለው አይቀርም። ምን አለ መሰለህ፣ እኔ ባል የትም አይሄድም ብዬ ነው የማስበው። መጀመሪያ ስራዬን ነው የማስቀድመው። በቃ ለምን መሰለህ፣ አሁን ብዙን ጊዜ አይተህ ከሆነ ከአረብ ሀገር ይመጡና ይደግሳሉ ባላቸው ብር፣ በቃ አሸብርግዴ ይባላል፣ ይደገሳል። ያቺ ብር አፈር ደሜ ትበላለች፣ ዞሮ ስደት ይሄዳሉ ማለት ነው። እኔ ግን የያዝኩትን ብር በሰርግ አድርጌ ሆ ሆ ሶስት አራት ፒፕ አድርጌ መኪና አልፈለግኩም። ገብቶሃል እንጂ እንዴት አለ መሰለህ፣ አንዳንድ ጊዜ ብዙ ነገሮች ህልም ይኖርሃል ትልቅ የመሆን፣ በቃ የሆነ future ህ ትልቅ እኔ እንደዛ ነው የማስበው ከድሮ አንስቶ። ግን አረብ ሀገር ቁጭ ብዬ ሰው ሽንት ቤት እያጠብኩ እኮ ነው። ህልሜ ግን ትልቅ ነበረ። እና አባቴ ራሱ እንዳልኩ ነው፣ መምህር ትሆኛለሽ ሲለኝ እኔ ነጋዴ ነው መሆን ነበር የምለው፣ እንዳልኩትም ሆንኩት። ስለዚህ የማስበው ምንድነው፣ በቃ ትልቅ ደረጃ መድረስ አለብኝ። ምክንያቱም እሱ የኔ ተጽዕኖ እንዴት ነው የሚባለው፣ እኔ ሳይኖረኝ እሱ ያለው ከሆነ የምታገባ፣ ለምሳሌ ያለው ከሆነ የምታገባ ተጽዕኖ ያደርግብሃል። ለምን ቁጭ ብለህ ልጅ አሳዳጊ ነው የምትሆነው። እርግጥ የራስህም ልጅ ነው፣ ግን እኔ ደግሞ ቤት ቁጭ ብዬ ወጥ እያማሰልኩ፣ እንጀራ እየጋገርኩ፣ ወጥ ብቻ 24 ሰዓት እያበሰልኩ እንደ ልኖር አልፈልግም። ሲጀመር የራሴ የሆነ ስራ ወጥቼ የምገባበት ያስፈልገኛል ማለት ነው። እንዲሁም ደግሞ መላጣ የሌለውን ብታገባ ደግሞ ተያይዘህ ማካክ ነው። ሁለቱም ተመሳሳይ ነው ማለት ነው። ገብቶሃል? ስለዚህ ወይ የሌለው ወይ ያለው ይመጣል ወይ የሌለው ይመጣል። ከሁለት አንዱ ነው። ስለዚህ ምን ማድረግ አለብኝ? መጀመሪያ ራሴን በኢኮኖሚ ጠንካራ ማድረግ አለብኝ። ገና ከአረብ ሀገር ነው የመጣሁት፣ መስራት አለብኝ። የሆነ አቅሜን እንዲህ አድርጌ እኮ ነው፣ እኔ እኮ እንዲህ ባላረግልሽ የሚባለው ነገር አልፈልገውም። በራሴ መንገድ ሄጄ ከከሰርኩም ከሰርኩ ነው፣ እንዳልኩ ነው። የተከለከልኩትን ነገር ወደዋለሁ ብያለሁ። የተከለከልኩትን ነገር በጣም ነው የምወደው እኔ በነገራችን ላይ። እና እንደዛ ሲሉኝ አሁን የሚፈልጉ ቤተሰብ ምንድን ነው፣ በቃ አግቢ፣ በእርግጥ በሰዓቱ አግቢ አልተባልኩም እኔ እውነት ለመናገር። አሁን ላይ ነው እናቴ በቃ አንቺ ብር እያሳደድሽ በቃ ምናምን ትለኛለች። ሁሌ እንደጠበጠበችኝ ነው፣ እንደመረቀችኝ ነው። ሁሌ እዘሊ ውለጂ በቃ ይሄ ከአፏ አይጠፋም። በቃ አንዳንድ ጊዜ በቃ አልመጣ ብላታለሁ ወደ እነሱ ራሱ ማለት ነው። እና ስራ ላይ በቃ ስራ ነው መስራት የምፈልገው፣ በቃ ከዚህ የበለጠ ማደግ ነው የምፈልገው ምናምን። እና እንደገና የወንድ ፍራቻ አለብኝ እኔ። ብዙን ጊዜ አሁን የሚመስላቸው ምንድነው፣ የሆነ ችግር ደርሶብኝ፣ የሆነ መጥፎ ነገር ደርሶብኝ ነው የሚመስላቸው በወንድ። እንደዛ አይደለም። እኔ ወንዶችን በጣም ነበር የምጠላቸው ከዚህ በፊት፣ አሁን አይደለም።
ማለት አንዳንድ ጊዜ በተለይ በልጅነት የሚደርሱ ጾታዊ ጥቃትም ሆነ አንዳንድ ነገራቶች ምክንያት ሰዎች ወንዶችን ሊጠሉ ይችላሉ። አንቺ እንደተናገርሽው ደግሞ ምንም አይነት ነገር አልደረሰብኝም፣ ግን ወንድ እጠላለሁ።
አዎ።
ወንድ ልጅ እንዴት ይጠላል?
የጠላሁበት ምክንያት አንደኛ አረብ ሀገር ስትሄጂ ሴቶቹ ቀና ብለው ወንድ ልጅ ቀና ባላቸውን ቀና ብላችሁ ካያችሁባቸው፣ ስለዚህ ወንድ በወንድ ምክንያት እንደምንሞትና መጥፎ እንደሆነ አሰብኩ። ያቺ አንድ ነጥብ። ሁለተኛ ደግሞ አረብ ሀገር እንግዲህ ቪዲዮ በምሰራበት ሰዓት፣ YouTuber በሆንኩበት ሰዓት በጣም ብዙ ልጆች አረብ ሀገር ሄደው ባል አግብተው ልጆቻቸውን ከባላቸው ጋር ጥለው ይመጡና ወይም ደግሞ ባላቸው እነዚህ ተቀምጦ ተጋብተው በሁሉም በእናንተ ኒካ አስረው ምናምን ገና ጎጆ ውጭ ሆነው በእኛም እንደዛው ይመጣሉ። ከዛ ምንድን ነው የሚያደርገው? አብዛኞቹ ወንድ በራሳቸው ቤት እነሱ አረብ ጋር ሀገር ሄደው በሰሩት ብር ልጅ ወልደው፣ ጭራሽ ልጅ ወልደው ይጠብቋቸዋል ማለት ነው። አንዳንድ ቤት እያሳዩ የአንቺ ቤት ነው እያሉ ተጀምሯል፣ ይሄን ያክል ብር ላኪ እንደዚህ እያሉ ሁለት ራሳቸውን ያጠፉ የመዳም ቅመሞች አሉ። ከዛ በኋላ ወንድ የሚባል አስጠላኝ። በቃ ለካ ሁሉም ወንድ እንደዛ ነው ብዬ አሰብኩ ማለት ነው። እና በቃ ያንኑ ጥላቻ የኔ ያለብኝ እንጂ ሌላ ችግር አይደለም።
እንግዲህ ያው ያነሳሽው ሀሳብ አለ። አንቺ ደግሞ ለየት የሚያደርገው ከአባትሽ ጋር በጣም ቅርብ ነሽ፣ አባትሽን በጣም የምትወጂ ነሽ። ስለዚህ ከወንዶች መካከል አንዱ አባትሽ ነው።
ይሄን አሁን ያሰብኩት፣ ይሄን አሁን ነው ያሰብኩት። አሁን ለካ ማለቴ ወንድሞችም አሉ፣ በቃ ስርዓት ያላቸው ናቸው። ምንም ገና ልጆች ቢሆኑም ያስታውቃል። የሚወጣ ነገር አለ የሚባለው። እና አባቴም ደግሞ እንግዲህ ለባለቤቱ ያለው ክብር ምንም ሴት በዚች ምድር ላይ ሞልታ ብታርፍ ከሰው ውጭ ሴት ያለ አይመስለውም። ያን ያን ሳይ ግን የአሁኑ ትውልድ ነው በፊቱ አንድ አይደለም። እሱ ነው ችግሩና እኔም በቃ አለ አይደለ ማፈቅር አይመስለኝም። አሁን ሰው ፍቅር ይዞ ተከለከለን ብዙ ነገር አለ አይደለ?
ፍቅር ያዘን በሚሉ ሰዎች ታላግጫለሽ?
አዎ፣ ስለ እኔ አላግጥ ነበረ። እና የሆነ ምን አይነቶች ጅል እንከፍ ነበር፣ ምን አይነቶች ጅሎች ናቸው ነበር የምለው። በቃ እስቅ ነበር፣ የእውነት በጣም ነበረ ማላግጠው የነበረ። ግን ከዛ በኋላ እንደዚህ አበሻ ቀሚስ እየሰራው ምናምን የሆነ አይተህ ከሆነ ገጠር ሄጄ የዳርኳት ልጅ ነበረች። ገጠር በጣም ልም ያለ ገጠር ሄጄ የዳርኳት ልጅ ነበረች እና በዛን ጊዜ በጣም ብዙ ሰው፣ በጣም ከብዙ ሰው ውስጥ ገባው በዛን ሰዓት ማለት ነው። ሳይታሰብ ያን ቪዲዮ ወደ አሁን 400,000 ገብቷል መሰለኝ ባልሳሳት። በጣም ብዙ ሰው ነው ያየው። ምንም የሚላስ የሚቀመስ የላቸውም። እንደ አጋጣሚ ወንድሜ ጋር ሄጄ ያን ግቡ ግቡ ሲሉና እኔ ችግር የለብኝም፣ በቃ እንዲፈታ ብዬ ነው የምኖረው። ማንም የምንም ቤት ይሆን። ከዛ እንጀራ የለም አልኳት። እንትን አቀረበችልን፣ ሊበስልም ያልበሰለም ሊበስልም ያለ እንደ ቆሎ እንደ ንፍሮ ነገር። ከዛ እንጀራ የለም ስላት እንጀራ ከበላ 2 ሳምንታችን ነው አለች። እንዴት ስላት እንደዚህ እንደዚህ፣ በጣም ተገረምኩ። ከዛ ለካ live ገብተናል እኛ፣ ወንድሜ live ገብቷል፣ እኔ አላወቅኩም። ያ ለካ ተላልፏል። ከዛ እንዲህ ብዙ ሰው ይጽፍልኝ ጀመረ። አንተ live ገብተህ ነበረ እንዲያው ምናምን፣ ወይ እንግዲህ እግዚአብሔር ብሎላት ነው ለሷ ብለን ብዙ ነገር ተዋጣላት። ልጇን ሁሉ ከብት ምናምን ገዛዝተን፣ ማጫ የሚባል በገጠር አለ ሰተን፣ ቆንጆ ሰርግ አድርገንላት ምናምን። ከዛ በዚያ ያወቁኝ ነበሩና እኔ ኤርትራውያኖችን በጣም ነበር የምወዳቸው።
ሁሉንም ሴቶቹንም ወንዶችን። ከዛ የሆነ ጊዜ በስሜት እኔ ኤርትራዊ ነው የማገባው አልኩኝ፣ ቪዲዮ ላይ ማለት ነው። እዛ ኤርትራውያኖች በየተራ መጡልሃ። ከዛ በኋላ መልካም ሰው፣ ተለቅ ያለ ሰው ነው። ተለቅ ያለ ሰው ስለሆነ ያው ትልቅ ሰው ደግሞ ይዋሻል አይመስለኝም። እውነት ለመናገር እኔ በቃ ሰውን ካመንኩ አመንኩ ነው። ትልቅ ከሆንክ ደግሞ ትዋሻለህ ብዬ አላስብም። ከኔ በእድሜ የሚበልጥ ሰው መቼም ይዋሻል ብዬ አላስብም። ከዛ ያው ተዋወቅን። እኔ መቼም በሰዓቱ ሳወራው አለ አይደለ ይሄ ብዙ ያው እነሱ ስራ ላይ ናቸው፣ ሰው አያገኙም፣ ለዛ ነው ሰው ይናፍቃቸዋል ብዬ እኔ እንደ አረብ ሀገሩ መስሎኝ ስለማስብ አወራው ነበረ። ከዛ እያለ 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 ወደ ፍቅር መንገድ መጣ መሰለኝ፣ እያለ እያለ በወሬ በወሬ ማለት ነው። ከዛ ያው ስራ ሲኖረኝ አላወራውም፣ ስራ ከሌለኝ የኔ ደግሞ ችግሬ ማንኛውም ሰው በፍቅር መንገድም እያወራ customer ከመጣ ቀሚስ ላይ ያዘግቼ ይሄን ሀላው ብለው ይሄኛውን ነው የስራዬን ማለት ነው። ከዛ ያው ወደ ኢትዮጵያ ልመጣ ነው ምናምን ነገር አለኝ ከአመት በኋላ። በጣም ጥሩ ነው እሺ ምናምን ነገር አልኩት። ምን ያስፈልግሻል ሲለኝ ስልክ ያስፈልገኛል አልኩት። ስልክ ይዘህልኝ ና፣ iPhone 14 Pro Max አምጣልኝ አልኩት። ድሮን እፈልግ ነበረ። ከዛ ሳስበው እኔ የት ሄጄ ድሮን ልቀርጽበት፣ አሁን ይሄን ስራ እየሰራሁ አይመቸኝም። ስለዚህ ስልክ ከሁለት አንዱ ምረጭ አለኝ። ያው ስልክ ይዞልኝ መጣ፣ በብሬ በብሬ ማለት ነው። 50,000 ብር ነው የገዛሁት፣ ሆጨጨ ቆጥሬ ማለት ነው። ከዛ እሱ ያሰበው ሌላ ነበረ፣ ማለት እንደዚህ እንደዚህ ብሎ ይናገራል። ከዛ እኔ ሀሳብ የመስማማ ከሆነ ስልኩን በነፃ ሊሰጠኝ። እኔ እኮ የ business ሴት ነኝ፣ እንዴት ነው 150,000 ብር እንትን የምለው? ከዛ በኋላ ስልኬን ተቀብዬ ብሩን ሰጥቼ እግዜር ይስጥልኝ ብዬ አጎቴ ጋር ነበር የሄድኩትኝ። እሱ ላገኘው እሱ already ሆቴል ይዞ እንትን ብሏል። ከአጎቴ ጋር ነው የሄድኩትኝ። ገና ሲያየኝ አጎቴን ሲያየው ሌላ ፊት አሳየ። አጎቴ ስልህ የአባቴ ጓደኛ፣ እንደ አጎቴ የማየው በጣም ምርጥ ሰው ነው። እሱ ጋር ሄድኩኝ። ስልኬን ተቀብዬ እግዜር ይስጥልኝ ብዬ ተመለስኩኝ። ዙሬ ወደ ባህር ዳር ሄድኩኝ። ከዛ እሱ ደግሞ ቤተሰቦቹን ምናምን ነገር ወንድሙ ወደዛ ወደ ውጭ ወሰደ መሰለኝ እንደዛ ነገር። ከዛ ለምን አንገናኝም፣ ባህር ዳር አትወስጂኝም ወይ አለኝ። ከዛ ስራ ነበረኝ። አይ በዚህኛው አይመቸኝም በቀጣይ አልኩት። መጣሁ። ባህር ዳር ይዤ ሄድኩኝ። ያው ከዛ ወደ ቤተሰብ ቤት ልሄድ ሲለኝ እንዴ ማን ብዬ ላስተዋውቃቸው ነው አልኩት። እኔ እኮ ለታናናሾቼ አርአያ መሆን አለብኝ። ምንም አውርቼ አንድ ቀን አውርቻቸው የማላውቅ ሰው እንዴት ነው ወንድ እኔ ቤት ይዤ የሚሄድ? አይሆንም አልኩት። ከዛ እዛ አንድ ሆቴል ነበረ፣ ማታ ላይ ነበር የደረስነው። ወንድሜን ጠራሁት፣ ታናሹን ማለት ነው። አሁን ከኔ በላይ ነው። ስለዚህ ከእሱ ጋር አብረን አደርን ማለት ነው። ወንድሜ መጀመሪያ እንትን አለን፣ ይሄ እንትን ከማለታችን በፊት አምሳል ምትክ የሚባል ምሽት አለ። እዛ መሸን። ከዛ ሆቴል አደርን ማለት ነው። እኔ ወንድሜ ጋር አደርኩኝ፣ እሱ ራሱን ችሎ አደረ ማለት ነው። ከዛ ጠዋት ወደ ስራ ሄድን። በቃ አሳየሁት የስራ ቦታችን። ስለዚህ አንተ ያው ባህር ዳር እንያት፣ በምትፈልግ ሰዓት ማሳይሃለሁ፣ ስትፈልግ ስትፈልግ ደግሞ ዜና ብዬ ከላይም ደግሞ ይሄ game zone ስላለ ከላይ ከኛ ህንፃ አይደብረውም ይጫወታልኝ ከዛ ማለት ነው። አንድ ሁለት ቀን አራት ቀን ምናምን ቆየ። በመጨረሻ ሊሄድ ሲል እቤት መጣ። ቤትሽን አሳየኝ አለኝ። እቤት መጣ። ያው ዝም ብዬ እንደ ማንኛውም ሰው ብዙ ጊዜ ቤት በተለይ ሴቶቹ ይመጣሉ። እኔ ቤት ባህር ዳር ሲመጡ customer ኦች ምናምን ነገር እና ቀለል አድርገን እንደዛ አደረግኩኝ። አደረ በዛ በሁለተኛው ቀን ከኛ ቤት ካደረ በኋላ ሸኘሁት ማለት ነው። ከዛ ያሰብኩት እኔ ምንድን ነው፣ ያው አንድ ሰው ይሄን ያክል ድረስ ከመጣ ትክክለኛ ሰው ነው ብዬ ነበር አስቤ የነበረው። ከሄደን በኋላ እናወራለን ምናምን ነገር፣ ፍቅር የሚባል አላዘኝም። ከሄደ በኋላ 4 ወር በኋላ፣ 3 ወር ነው 2 ወር ምናምን ነገር እሱ የሚለኝ ነገር ሁሉ እኔ አይገባኝም። እኔ እሺ በቃ መልካም ጊዜ ብዬ ዝግት ነበር የማደርገው። ከዛ በኋላ የሆነ የተለየ ስሜት እየተሰማኝ መጣ ምናምን ነገር፣ ይቺ ፍቅር የሚባለው ሰው የያዘው፣ እኔ ግን በመጠኑ ነው የያዘው። በሙሉ በሙሉ አይደለ፣ 50 ወይ 40% ማለት ነው። ከዛ አሀ ለካ እናንተ እንደዚህ አድርጓችሁ ነው፣ ይቅር በሉኝ አልኩኝ።
የማይደርስ የለም።
የማይደርስ የለም። ለራሴ በጣም ተገረምኩኝ ማለት ነው።
እሱ ሲርቅሽ አንቺ
አይ ከዛ ልብ እንዳለኝ አወቅኩ። እኔ እኮ ልብ የለኝም ነው መቼስ ልብ ሳይኖረኝ አልቀመጥም አልኩኝ። ተደራገ ማለት ሰውን እወዳለሁ፣ ሰውን በጣም ነው የምወደው። ለሰው ሰው ማገዝ ደስ ይለኛል። ግን የፍቅር ልብ ለብቻ ነው እንዲህ ያለ አልኩኝ፣ ቢጨንቀኝ ማለት ነው። ማለት እንዴት እስካሁን ድረስ በዚህ እድሜ አላፈቅርም ብዬ ነው በራሴ የተገረምኩት። ከዛ ግን ያው እኔ አንዳንድ ጊዜ ወንዶች ችግር አለባቸው፣ እስከሚይዙ ድረስ ብዙ ርቀት ሄዱና ልክ ወደ እነሱ መስመር ሲገቡ ደግሞ እነሱ እንደገና ወደ ኋላ ማለት ባህሪ ያለባቸው መሰለኝ። እንደዚህ አይነት ነገር አጋጠመ። ብቻ ያው አይደውልም፣ 15 ቀንም 20 ቀንም ሊቆይ ይችላል፣ አይደውልም። ስራ ስላለኝ እግዚአብሔር ይመስገን እንጂ ስራ ባይኖረኝ አብጀ ነበር ትላለህ። ስራ ያረጋጋል። አዎ ስራ ያረጋጋል። ከዛ በኋላ የሆነች በጣም መወዳት ኤርትራዊ አለች። ከዛ እስኪ እንደዚህ አይነት ሰው አጣሪልኝ አልኳት።
ግን ያልሆነ ያልሆነ ነገር ነበረ። ቤተ ክርስቲያን ደርሼ መጥቼ ያንን text አየሁ። እሑድ ቀን ነው። ከዛ የምወደው አባቴ ይሙት በቃ block አደረግኩት እዛው ላይ ማለት ነው። በቃ ያው የሆነ እንዴት ነው የምልህ የሆነ የሚያስጠላ ስሜት ተሰማኝ።
ህይወት አለው ምናምን?
አይ እንደዚህ ማለት አሁን እንደዚህ ማለት ብዙም አልችልም። በነገራችን ላይ ስላለው ነገር ብቻ ያው ብቻ እንትን አይልም ማለት ያው already ውሸታም ሰው ነው። Already ያለቀ በቃ። ውሸታም ሰው በቃ ለለ የሆነ ጊዜያዊ ነገር ፍለጋ ነገር የለም። ጊዜያዊ ፍለጋ ግን አንዳንዴ በዚህ አጋጣሚ መናገር የምፈልገው በተለይ በራሷ የቆመች ያለች ሴት፣ ጎበዝ ሴት፣ እየሰራች ያለች ሴት፣ ምንም ነገር የማታውቁ ሴት ህይወትን ለማበላሸት ረጅም ርቀት አትሄዱ። በፈጠራችሁ አምላክ እመቤቴን ረጅም ርቀት አትሄዱ። አጭር ርቀት ቢሆን እኮ እኛም አንጎዳም። የዛን ያክል ሀገር የማታውቁ የአባት አህያ ያልሄደበትን ሀገር ድረስ የሚሄደው፣ እመቤቴን ሀገር የሚሄደው የሰው ህይወት ሆን ብሎ ለማበላሸት በስመ አብ ወወልድ ወመንፈስ ቅዱስ ከትልቅ ሰው የማይጠበቅ ነገር ነው። እና እነዚህ በኋላስ እንዴት ነው ትልቅ ሰው እንደዚህ ከዋሸኝ እንዴት ነው ወንድም አምነው? በእውነት ወንድም አላምነው ሆነ ሴት ጭራሽ እንዳላምን ደገመኝ። አስበዋል። ስለዚህ በጣም ከባድ ነው እና እኔ አላቅም በእውነት እግዚአብሔር የውስጤን የሚያውቀው አምላክ አለ ብዬ ነው የማስበው።
ከዛ በኋላ ከእሱ ጋር ያለሽ ነገር አቆመ፣ ቆረጠልሽ?
አለቀ። አዎ። አዎ።
አሁንም አለ ውስጥሽ?
አይ እኔ እንደዚህ ነኝ። ሰውን ስወድ እስከ መጨረሻው ነው የምወድ፣ ስጠላም አንዴ ቁርጥ ነው የማደርግ በቃ።
አሁን ላይ የጀመርሽው የፍቅር ጉዞ
እኔ አሁን የማፈቅረው አበሻ ቀሚሴን ስራዬን ብቻ ነው ለጊዜው ማለት ነው። እንግዲህ ለወደፊት አላውቅም።
እሺ እንደው እዚሁ ላይ ልጠይቅሽና እንደው ያው አይቀርም ሰው የፈለገ ያክል ቢቆይ የፈለገ ያክል እንትን ቢል ከሞትና ከትዳር የሚቀር ያለ ብዬ አላስብም።
እሺ። እሺ። እሺ፣ ከሞቱ አንቀርም፣ ከትዳርም ካካተተን እሰየው እንግዲህ። እሺ።
ምን አይነት ወንድ ነው type ሽ? ወይም በቃ የምትፈልጊው ምስዩ አይነት አለ እንዲህ ቢሆን ብለሽ?
እስከ ዛሬ ብዙ ምርጫዎች ነበሩኝ። አሁን ምርጫዎችን እንትን ብያለሁ፣ ቀንሻለሁ።
ቀነሽ?
አዎ።
ስለሌለ?
የለማ፣ እኛ የምናስበው ወንድ በምናማችን የምንስለው ወንድ ገና ሊፈጠር ካልሆነ በስተቀር አልተፈጠረም።
የለም።
ሊኖርም ይችላል እኮ ግን የሆነ ምልክት ቢሰጠን ፈጣሪ ግን እንደው ሰርቶ ሰርቶ በሱ ስራ አልገባም እንጂ እንደው የሆነች ነገር ላይ የሆነች ጠብታ ነገር ብትኖረው እስካሁን ማርያምን እንደዚህ ሆነን አንቀርም ነበረ። እስኪ በአንተ አፉ በለኝ፣ በአንተ ስራ አልገባ። አይ።
አሁንስ አሁን ባለሽበት ሁኔታ ላይ እንደው ምን አይነት ወንድ ነው እየሳልሽ ያለ?
እሺ።
እንደዚህ አይነት ወንድ ቢመጣ ወደ ህይወቴ አገባለሁ የምትይው?
አይ የምስለው ከጭንቅላቴ ወጥቷል። አልስልም፣ እንደው በጭራሽ ልስላችሁም አልችልም። አሁን ላይ አልስላቸውም። ስላቸውማ ጉድ አድርገውኛል። እና አሁን ላይ አረ ፈጣሪ ያመጣውን ሳይሆን ፈጣሪ ያመጣውን አዎ እግዚአብሔር ያመጣውን ከምንም በላይ ማለት ነው።
ፈጣሪ ያመጣውን።
ግን ደግሞ እንዴት ልበልህ፣ በቃ የማይዋሽ ሰው፣ በቃ ይህ ሰው ይግደል ገድያለሁ ብሎ የሚናገር፣ በቃ የሆነ ወንጀል የሚስራ እንደዚህ አድርጌያለሁ እኮ የሚል፣ በቃ እንዲሁ የማይዋሽ ሰው፣ በቃ እኔ ውሸት ሰልችቶኛል አለ አይደለ? የማይዋሽ ትክክለኛ ማንነቱን ይዞ የሚቀርብ።
ግን አንቺ አሁን እንደዚህ በሀሳቡ እንዲህ እንትን ስትከነከኝ የአንድ ሰው ጉዳት ብቻ አይመስልም።
የሁሉንም ሴቶች፣ ለሁሉም ሴቶች ወክዬ ነው የምናገረው። አሁን እመቤቴ በጣም ብዙ ሴቶች ናቸው እየተሰበሩ ያሉት። አዎ ወንዶችን የሚሰብሩ አሉ ሴቶች እኮ፣ ግን በአብዛኛው ደግሞ ሴቶች ናቸው የሚሰበሩ ማለት ነው። እና ደግሞ ና ና ና ኑ ደግሞ አሁን የሚገርም ነገር እንዴት ብለህ ታፈቅራለህ? ብታፈቅርም እኮ የሆነ ሰው የለም። አፈቀርክ ብለህ ተፈቃቅረህ አልጋ ላይ ትወጣለህ፣ እርቃንን post ያደርግሃል። እድሜ ልክህን ጨልለህ እንድትኖር ቢያንስ እንኳን እንደው ቀርቶብን እንደው ትዳሩ ምኑም አይምሯችን ነፃ ሆኖና ሳናብድ እንኳን መሬት እንድንቀመጥ አይፈቅዱልንም። አብደን ጨልለን ወይ ጸበል ወይ ምናምን እንድንገባ ነው የሚፈልጉት። እንዴ ለምን እመቤቴ ትፈራለህ?
ያው እንደዚህ አይነት ነገራቶች እንደዚህ አይነት ነገራቶች
አሁን እኮ አፍቅረኸው ራሱ እሺ ብለህ እንኳን ወደዛኛው step ለመሄድ ካሜራ አለ የለም አይተህ ወይ ምናምን ነገር ብቻ በጣም ትደነግጣለህ። ወደኸው እንኳን አንተ ደስተኛ ሆነህ እንኳን ማለት ነው። በጣም ብዙ አንድ ሶስት አራት ሴቶች እንደዚህ ስላጋጠማቸው ነው። ነገራችን ላይ ዘሎ አንድ ቀን ታወራዋለህ አይደለ? የእርቃን ቪዲዮ ላኪልኝ፣ ፎቶ ላኪልኝ፣ ምን አባት ትደርስበት አይደለ? ልታየው አይደለ? የት ያመጣዋል? እመቤቴን ምን አስገበገበህ? አይ አምላክ ወይ ውይ ነበር ነው ስማ። እሺ።
በነገራችን ላይ እኮ ሰሞኑንም እንደዚህ አይነት ነገራቶች መነጋገሪያ ሆነዋል። በተለይ ቲክቶከሮች።
እነሱማ ጥፋተኛ ናቸው። ራሳቸው ሳይባሉ ነው የሚልኩ ለብር ብለው ፍቅርን ብለህ ገብተህ ስትጎዳ ነው እንጂ ለገንዘብ ካላትማ 44 ጊዜ የፖስታት አይመለከተኝም። ደግ አደረክ ጎበዝ። እንደውም ማለት ነው በእውነት።
አይ በነገራችን ላይ እንደዚህ አይነት እንትኖች አንደኛ ለገንዘብ ብለው ብቻ የማይሆኑ አሉ።
አንበሳ እንዲወርድልን እያለው ነው የሚለቁ እባክህ አብዛኞቹ አሁን ላይ ያሁኖቹ ቲክቶክ የስራ ነው የስጠው። ቲክቶክ ከመጣ በኋላ የአንበሳ ማዝነብ የጀመረ ደንቆሮ ዲያስፖራ አለ ምድረ ማርያምን አብዛኞቹ በቃ አይደለ። እኔ እኮ ቆይ እዛ ፈግቶ እዛ ስንት ነገር አድርጎ ይሄን ዶላር ያወርዳል። ለዚህ በ filter ለሚያት ሴት በአካል ስትሄድ ሌላ፣ በ filter ሌላ። ይመችን ምን አገባኝ። አንተ ብር ሞልቶ ከተረፈ ምን አገባኝ።
ሳባ እንግዲህ ያው በጣም ረጅም ቆይታ ነው እያደረግን ያለ ነው። አላበዛብሽም። ትንሽ መለስ እንበልና ሰሞኑን አንዲት እህት የአንቺ ጓደኛ ናት፣ ፋጡማ በጉሮሮ ካንሰር ምክንያት እንግዲህ ከባድ ህይወትን እየገፋች ነው። ባለፈውም እንግዲህ አዲስ አበባ እንደመጣች ተቀብለሻት ከእሷም ጋር ቪዲዮ ምናምን ሰርታችሁ ነበረ። ያለችበትን ሁኔታ በኋላ ላይ እኔ እንትን ስል እንደገና ዞር ብዬ ሳይ የእሷንም ቪዲዮ አንድ ላይ ባህር ዳር ሆናችሁም ቪዲዮ ትሰሩ ነበርና ትቀራረባላችሁ። ሲሰማሽ እሷ መሆኗን ስትሰሚ እንደምን ተሰማሽ?
ሲጀመር አላመንኩም እሷ መሆኗን ማለት ነው። ከዛ አላመንኩም። በቃ ድምጿ የራሷ ነው። ትንሽ ቀየር ብላብኛለች። በቃ ደነገጥኩኝ በመጀመሪያ ደረጃ ማለት ነው። ምክንያቱም ካንሰር ሲባል ያው ትልቅ እኔ እንደውም ከካንሰር ይልቅ ኩላሊት ነበር በጣም ከባድ በሽታ ማድረገው የነበረው። ኩላሊት ሰው fail ካደረገ ከተባለ ይከብደኝ ነበር። ለካ ካንሰር ነው ትልቁ ነገር። በጣም ነው የደነገጥኩት። በጣም ደንግጬ እኔ ከራሷ እስከመሰማ ድረስ አላመንኩም ነበር ማለት ነው። ከዛ በቃ ቪዲዮን ስሰራው ራሱ እኔ ግርም አሁን ራሱ ተፖስቶ ሳይ ይገርመኛል። በቃ በምን እንዴት እንደሰራሁት ራሱ አላውቅም ያንን ቪዲዮ ማለት ነው። እኔ እንግዲህ cut ሳላደርግ ቪዲዮ edit አድርጌ ቪዲዮ ሳለቅ ያ cut የለውም edit የለውም። የሚገርም ነገር የእሷን ነው እንጂ ማስገባ ሙሉ በቃ አለ አይደለ እንዴት ብዬ ልንገርህ፣ በጣም የሆነ የተሰማኝ ስሜት እኔ እንደዚህ አሁን እንዳለችበት ሁኔታ ትሆናለች ብዬ አላሰብኩም። በቃ እሞታለሁ ስላለች ልጆች አሏት። እኔ ነፍሰ ጡር ሆና ነው የማውቃት። በዛን ሰዓት ነፍሰ ጡር ሆና በርገር አምሯት የሙስሊም በርገር ያለበት እያለች እየፈለገች ነበረ። በጣም ሳቂ ተጫዋች ናት። ዝም ብላ መሳቅ ነው። አሁንም ታማ እንኳን እያያት ነው መሳቅ ነው። እና በዲኗ በጣም ጠንካራ የመጨረሻ በጣም ጠንካራ ናት በእውነት ለመናገር እና በጣም የደነገጥኩት በሰዓቱ። ከዛ በኋላ አይተው ቪዲዮን አይተው እሷ እንትን አለች በኢሞ አወራችኝ ማለት ነው። እኔ የምልሽ በቃ አላመንኩም ሁላ በቃ እስኪ ያለው ነገር ንገረኝ እንዴት ነው ምናምን ነገር ሰዓት እንደዚህ እንደዚህ ነው እንደውም እኮ ልመጣ ነው አሁን ምናምን ነገር አለችኝ። ከዛ መቼ ነው የምትመጪው? እንደዚህ እንደዚህ። ከዛ በቃ እሷ ስታወራ በቃ አለ አይደለ በተለይ ለምታውቀው ሰው አሁን ለምታውቀው ሰው ስታወራ የሆነ ነገር ደርሶብህ የሆነ እንባህን እየታገልክ ነው የምታወራው ማለት ነው። እና በጣም ነበር ሰዓቱ የደነገጥኩት። እሷ መሆኗን ያወቅኩት ራሱ በቃ እኔ ተገርሜያለሁ ማለቴ የምታውቀው ሰው ድንገት የሆነ ነገር ሆነ ስትባል ያለው ስሜት እንኳንም እንደዚህ ልትሞት ነው ተብሎ ሆስፒታል እንኳን ገባ ስትባል አሁን አይቼው ነው የምደነግጠው። እና አሁን ደግሞ እግዚአብሔር ይመስገን ሕክምናዋ እየተከታተለች ነው። የዛን ያክል ከባድ ነገር አይደለም። አሁን ትድናለች ተብላለች።
ያው እንግዲህ የካንሰር ህመም በጣም ረጅም ጊዜ treatment ይፈልጋል። ረጅም የሆነ ርቀትን መጓዝ ይፈልጋል። እንግዲህ ያው ድና ቆማ ህዝቡንም እንዲሁም ደግሞ ዶክተር አብይንም እንድታመሰግን ዶክተር አብይማ ዶክተር አብይ ስንል
ዶክተር አብይ ዶክተር አብይ ስላችሁ እኔ እኮ አብይ ራሱ አብይ አህመድ የመጣ መስሎኝ ነው እያሉ ነበረ የሚያያት መስሏቸው ዶክተር አብይ ስል ዶክተር አብይ የጅማው ሐኪሙ።
ሐኪሙ ብዙ ጊዜ comment ላይ እንደዚህ ዶክተር አብይ ጋር ተገናኘች
ስማቸው ስለሚመሳሰል
የሚል እንትን ርዕስ ተጠቅመን ጠቅላይ ሚኒስትሩ መስሏት ነበርና ስማቸው ስለሚመሳሰል ነው። እንግዲህ የኢትዮጵያ ሕዝብንም እንዲሁም ዶክተር አብይንም የምታመሰግንበት ቀን ቅርብ ይሆናል ብለን ተስፋ እናደርጋለን። እኛም እንግዲህ እንደ ሚዲያ ያሉ ነገራቶችን እየተከታተልን የማድረስ ሂደታችንን እንቀጥላለን። ሳባም እንግዲህ ዛሬ ላይ ስቱዲያችን መታ እንግዳ ሆናልናለች። እዚህ ድረስ ስለመጣሽ ሀገር አቋርጠሽ ከልብ እናመሰግናለን። እንደው አሁን ላይ በስተመጨረሻ አንድ ሀሳብ ላንሳልሽ።
እሺ።
በአረቡ ዓለም ያሉ እህቶች አሉ። አሁንም በወንዶች ገንዘባቸው እየተበላ ነው። በቤተሰቦቻቸው ገንዘባቸው እየተበላ ነው። ሰርተው መና እየሆኑ ነው። እንደገና ደግሞ ሌሎቻቸው ደግሞ በውሸት ያው አንቺን የሞከረሽ ፍቅር ፍቅር በፍቅር ፍቅርም በጣም ብዙ ልጆች ብዙ ነገራቸውን እያጡ ነው። እና እንደው አጠር አድርገሽ የሆነ ነገር ብትይኝ በዚህ ጉዳይ ላይ።
እንግዲህ ልክ ባንክ ቤት ብር እንደምናስቀምጠው ልብን አስቀምጦ ቢኬድና ስራችን ሰርተን ተመልሰን ማስገባት ቢቻል ጥሩ ነበር ብዬ ነው የማስበው። በእውነት ተሰርቶበታል እኮ እንደሚያጭበረብሩ ጭራሽ በቃ አረብ ሀገር ሄዳችሁ ልትሰሩ ነው የሄዱት፣ ልትሰሩ ነው ሄዳችሁት በገንዘብ እንትን ለማለት ነው፣ የእናንተን ህይወት የቤተሰብን ህይወት ለመቀየር። የቤተሰብን ሰየው ከቀየራቸው ቢያንስ እንኳን የራሳቸውን ህይወት ቀይሩ። ስለዚህ የሚወዳችሁ ሰው የሚያፈቅራችሁ ሰው እናንተን ይታገሳችኋል። ገንዘብ ገንዘብ እያለ አይደለም እንትን የሚለው። ቤት ሰርቻለሁ ይላል፣ የሌላ ፎቶ የተሰራ ቤት ያሳያል። እሷ ስትመጣ ምንም ነገር የለም። በጣም ከባድ ነው። እና እንደ ፍቅር ይደርሳል ይደርሳል እኮ። ምንድነው ችግሩ? በተለይ አሁን ምንድነው የኛ ማህበረሰብ ቆመሽ ቀረሽ፣ እድሜሽ ሄደ፣ ውለጂ፣ አግቢ የሚለው ተጽዕኖ ይፈጥራልኝ። እና ያን ያን እንትን ስለሚሉ ወይም ደግሞ አለ አይደለ አሁን ሴቶች ብዙ ጊዜ ይታለላሉ። እውነት አንድ ወንድ አስመስሎ እውነት አድርጎ ካወራ እውነት ይመስላቸዋልኝ። እና ስለዚህ እንደኔ ግን በቃ የምትተማመንበት ቤተሰብ ካለ፣ ከባልም የበለጠ ቤተሰብ በጣም ከባድ ሆኗል። በነገራችን ላይ በተለይ እህት፣ ወንድም፣ አባት፣ እናት አልፎ አልፎ እናትም አሉ አልፎ አልፎ ግን ያልበዙና ሁላችሁም ቢሆን ያው ኑሮ ይረክሳለኝ ታውቃለህ፣ ኑሮ ይጨምራል። አሁን ለምሳሌ ዛሬ ሄደች ሴት አሁን ላይ ያለው ቦታና የዛሬ 10 ዓመት አታገኘውም። በጣም ይሄዳለኝ እና ያን ስለሚሉ ነው እነሱ አሁን ብርም እየላኩ እንትን የሚሉት። ግን በራስ ገንዘብ ከምትጨልልና ሆስፒታል ከምትገባ ጸበል ከምትገባ ግን ምንድነው ቢያንስ ራሳቸው አሁን ላይ ዘመናዊ ነገር ነው፣ account ከፍተው ሄደው በራሳቸው account አስቀምጦ እንግዲህ እግዚአብሔር በመጣችሁ ጊዜ በዛ ብር የሚገዛላችሁን ያክል ቢዝነስም ከሆነ የምትጀምሩት የሆነ ቦታ መግዛት ከሆነ አድርጉ። በቃ አትላኩ ብር።
እዚሁ ላይ እኔ የምጨምርላቸው ከቻላችሁ ገንዘባችሁን ባላችሁበት ሀገር ያዙት።
የሚቻል ከሆነ ሰዎች የሚፈቅዱ ከሆነ።
ያ ምን አለ መሰለሽ
ያ ሲባል ደግሞ በቃ እኛ ጋር ይቀመጥ ምናምን ይሏቸውና አረቦቹ በጣም ሲጠራቀም የሚገሉ አረቦች አሉ።
ያ እንዳለ ሆኖ ያው ራሳቸው አብዛኛው እንግዲህ በአረቡ ዓለም ያለው ህጋዊ የሚሆኑት ጥቂቶች ናቸው። አብዛኛው ይሄዳል። ከዛ በዱባይ ቋንቋ runaway ይባላል። ኩዌት ምንድን ነው የሚጠፉ ሰዎች ከኮንትራት ቤት የሚጠፉት ምንድን ነው የሚባሉት?
እኔ እንጃ፣ እኔ ጠፍቼ ስለማላውቅ ስሙንም አላውቀውም። ብቻ ይጠፋሉ። አዎ።
ጠፍተው የሚሰሩ አሉ። እና እነዚህ ሰዎች ገንዘባቸው በእጃቸው ነው፣ እንደፈለገ ማድረግ ይችላሉ። እነዚህ ሰዎች ለምሳሌ ዛሬ 10 ዓመት ገንዘብ የላከ ሰው የዛሬ 10 ዓመት የኩዌት 100 ዲናር ዋጋው ምናልባት ከ10 ሺህ ብር ወይም ከ5 ሺህ ብር በታች ነው። ከ5 ሺህ ብር በታች ነው።
ምንዛሬ እኛ 60 ምናምን ነው።
ዛሬ ላይ ዛሬ ላይ 40 ምናምን ሺህ ነው። ልዩነቱ ምንድን ነው? Timing ነው እንጂ የውጭ ገንዘብ በውጭ ሀገር ከተቀመጠ ያው ነው።
ሁሌም አትራፊ ነው።
በቃ ቦታው የሚጨምረው በምንዛሬው ልክ ነው። ምንዛሬ ከፍ ሲል እጃችሁ ላይ ያለው ገንዘብ ከተለወጠ ያው እንትን ይላል ማለት ነው። በዛው ልክ ነው። ምናልባት የዛሬ 2 ዓመት በሳውዲ 60 ሺህ ሪያል 1 ሚሊዮን አካባቢ ነው። ዛሬ ላይ ግን ሁለት ነጥብ ምናምን አካባቢ የገባበት ሁኔታ ነው ያለው። እና እያንዳንዷን ነገር አጠቃቀሙን ካወቁበት ቤተሰብም ጋር መጨቃጨቅ እንዲሁም ደግሞ አብዛኛው ግን የቤተሰብ ችግር የሚደርሰው ትንሽ ነው። አብዛኛው የርቀት ፍቅር ምናምን እየተባለ በፌስቡክ ወይ በምን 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 የሚመጣው ወንድ
ይሄ ቲክቶክ ከመጣ ነው አብዛኛውን ጊዜ።
ከዛ በፊትም እንግዲህ ፌስቡክ ላይ በጣም ብዙ እህቶች እንደዛ አይነት ነገር ያጋጥማቸዋልና ያው ጥንቃቄ እንድታደርጉ ነው። በስተመጨረሻ የምታስተላልፊው መልእክት ካለ?
ያው በመጨረሻም በቃ እግዚአብሔር ያው እየታመሙ የሚሰሩ ልጆች አሉ። አሁን ላይ ሳታስበው ካንሰር ትልቅ ደረጃ ደርሰህ ታገኛለህ። ኩላሊት እና የሆነ ህመም ስሜት ሲሰማችሁ ሄዳችሁ ታዩ። በመጀመሪያ ደረጃ ጤናችሁን ጠብቁ። ካመማችሁ ሀገራችሁን ግቡ። እንደምንም ቢሆን ብራችሁን ያዙ። ለወንድ ብር አትስጡ። ፍቅር ምናምን የሚባለው ጨዋታ ከመጣችሁ በኋላ ይደርሳል። የርቀት ፍቅር የሚጎዳ እንጂ የሚጠቅም አይደለም። በቃ እግዚአብሔር ከእናንተ ጋር ይሁን። ይሄንንም
አንዳንዶች እንደውም ሲገልጹት የርቀት ፍቅር ማለት ካንሰር ነው ይላሉ።
አዎ፣ ካንሰር ሁለተኛው ነው አንደኛው?
አንደኛው።
አንደኛው ታክመ ማትድነው በሽታ፣ ታክሞ የማይድን በሽታ ነው። እውነት ነው፣ ልክ ነው። ኢትዮናስ subscribe አድርጉ። የሳባ family ዎች፣ የሳባ አሁን እኮ የዩቲዩብ ስም ጠፋብኝ በጥበቡ እያያዝኩት፣ የሳባ ኢትዮ ቤተሰቦች ኢትዮናስ subscribe አድርጉ፣ like አድርጉ፣ share አድርጉ። እንግዲህ አህመድ በብዙ ነገሮች ሲያቀርብ ብዙ ነገሮችን እንግዲህ ጎበዝ YouTuber ነውና ስለዚህ ያው ትልቅ ደረጃ መድረስ ያለበት ነው አሁንም ቢሆንና ስለዚህ ያሳድጉ፣ subscribe ከፍ ይበል። እናም አንዳንድ እንደዚህ ነገሮችን የሚያስተምር ነገሮችን ከህይወታቸው ተሞክሮ ያለውን ሰው ያቀረብክ እንደዚህ እኛም ከአንዱ አንዱ እየተሻለ አለ አይደለ ከሱ እሱን እያየን እንራመዳለን እና ጥሩ ነው። ቀጥልበት። እናመሰግናለን።
እሺ ክቡራን ተመልካቾቻችን፣ በእናንተ ስም ሳባን ከልብ አድርጌ አመሰግናለሁ። ቀጣይ ሌሎች ፕሮግራሞች እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላም።